አላህ ዛቶች አሉት ብለህ ታምናለህ? ዛት አለው ብለህ ታምናለህ?
አዎ።
Okay። ማንንም የማይመስሉ አላህ ለራሱ አካላት አሉት።
አዎ።
እነኛም አካላቶቹ ደግሞ በቂያማ ቀን ይታያሉ ብለህ ታምናለህ?
አዎ።
Okay። አላህ እጅ አለው፣ እግር አለው፣ ባት አለው፣ everything። እነኚህ የተዘረዘሩትን በቁርአንና በሐዲስ የመጡትን ታጸድቃለህ። አላህ እነኚህ አሉት ግን የማንንም አይመስሉም ብለህ በቂያማ ቀን ደግሞ ይታያሉ ብለህ ታምናለህ። So እነኛ አካላቶቹ ድፍን ናቸው ወይንስ ክፍተት አላቸው?
ድፍን ናቸው ማለት አልገባኝም።
ድፍን ማለት ለምሳሌ የኔ እጅ አሁን ይሄ አለ፣ ውስጡ ምን አለ? ደም አለ፣ ስጋ አለ ምናምን። እና የአላህ እጅ ሲባል ውስጡ ድፍን የሆነ ነው ወይንስ እንደዚህ እጅ ሆኖ ውስጡ ደግሞ እንደ ቱቦ ክፍተት ያለው?
እሱ አልተገለጸም። የፍጡሩን አይመስልም።
ያ የፍጡሩን ካልመሰለ አሁን ለምሳሌ እኔ አሁን ክፍተት አለኝ፣ ሆዴ ሰውነት አለኝ፣ እንደኔ እጅ አለው አላህ እንደኔ የኔን እጅ ማይመስል አይን ሁለት አይን አለው፣ ሁለት እጅ አለው፣ shin ወገብ አለው፣ ባት አለው፣ ሁለት እግር አለው፣ ጣቶች አሉት። የኔ አሁን ሰውነቴ ውስጡ ክፍተት አለው። አፌን ስከፍት ቀዳዳ አለ፣ በዚህ ገብቶ የሚወጣበት ቀዳዳ አለ። Which is ክፍተት አለኝ እኔ።
ናም ትክክል።
የፍጡርን አይመስልም። Okay ተስማማው። የፍጡርን አይመስልም ስትል እንደኔ ክፍተት የለውም ድፍን ነው ማለት ነው ወይንስ ደግሞ መልኩ ነው የማይመስለው?
ላላ እሱ አልተገለጸልንም። እኛ የወረደልን ብቻ እንደመጣ እንቀበላለን። ክፍት ነው እንዲህ ነው እንደዛ ነው አንልም። የመጣልንን ብቻ በሀዲስና በቁርአን እንቀበላለን። ከዛ ውጭ ያለውን የማናውቀውን እናውቃለን ብለን እንደዛ አንፈላፈልም። ከፍጡሩም ደግሞ አናመሳሰልም። ገባ?
ያ አሁን ይኸውልህ ምን አለ መሰለህ፣ እጅ አለው ብለህ ካጸደክልኝ እጁ የሚታይ ከሆነ፣ ልብ በል፣ የሚታይ ከሆነ ወይም ድፍን መሆን አለበት ወይንም ውስጡ ክፍተት መሆን አለበት። ከሁለት አንዱ ነው ሊሆን የሚችለው። ወይም ክፍተት አለው ወይንም ድፍን አለው። ከሁለት ውጭ ሊሆን አይችልም። ምክንያቱም አንተ አይተኸዋል።
ትክክል
በፍጡር አይን
ትክክል ነህ። ግን እሱ ጋር እንደዚህ መመራመር አይቻልም። የፈጣሪነት እንደዚህ ልትመራመር አትችልም። ለምንድነው ታውቃለህ? ከፍጡራን ጋር አታመሳስለውም። እሱን የተገለጸልህን ብቻ ታጸድቃለህ። ከዛ ውጭ ያለህን እውቀት ያልተሰጠህን ነገር ስለ እሱ የማታውቀውን ነገር አውቃለሁ ብለህ መፈላፈል አይቻልም። እሺ።
አሁን እሱ ምን ያመጣብሃል መሰለህ? እንደዚህ አይነት ነገሮችን ካመጣ ሁሉም ሰዎች አምላክ ነው ብለው የያዙትን ስትጠይቃቸው አይ መመርመር አትችልም ብለው ሁሉም ይደፍኑብሃል። ስለዚህ ለአንተ ትክክል ከሆነ አሁን አንተ የሰጠው ማብራሪያ look ስለ አምላክ ምንም መመርመር መጠየቅ አትችልም ብለህ ከከለከልከኝ እና ይሄ መስፈርት ትክክል ነው የአምላክነት ብለህ ካልከኝ አልጋፋህም። ከዛ በኋላ ሄደህ ያንኛውን ሰውዬም ስጠይቀው እንዴት እንዲህ ይሆናል ብሎ ሲልህ ነው መመራመር አትችልም፣ ለአምላክ አንተ እንዲህ ብለህ መጠየቅ አትችልም ብሎ እሱም ይመልስልሃል። ከዛ ወዲያ ምን ይሆናል መሰለህ? ለእሱም ትክክል ነው የእሱ መስፈርት፣ የአንተም መስፈርት ለአንተም ትክክል ይሆናል ማለት ነው። በአንተው መስፈርት የእሱም ትክክል ይሆናል።
ገባኝ። ትክክል ነህ። ይኸው ምን አለ መሰለህ፣ ለፈጣሪ ከፈጣሪ የመጣልንን የተገለጸልንን ነገር ማለት ነው። ልክ በቁርአንና በሐዲስ የወረደልን ልክ አንተም ደግሞ በ Bible ስለ ፈጣሪ ማንነት የተጠቀሰውን ታጸድቅ ገብቶ ይህን በዘመን ያለ ነገር ወይም ደግሞ ይህ ያለው ነገር እንደምታጸድቀው ሁሉ በቁርአንና በሐዲስም ደግሞ አላህ ሱብሓነሁ ወተዓላ ይህ አለ ካለ፣ እጅ ያለኝ ያለ ወይም ደግሞ እሰማለሁ አያለሁ አለ አይደለ? ያንን እንዳለ ታጸድቅና ማለት ነው። ታጸድቅና ከዛ ውጭ ያለውን ደግሞ ያልተነገረህን ደግሞ ይሄ ያለው ልትፈላፈልም አትችልም፣ ልትመራመርም አትችልም። በእሱ ስራ ገብተህ ማለት ነው። ለጸለህን ብቻ ታጸድቃለህ። ይህ አለ አለው እንደዚህ ነው እንደዚያ ነው አትልም። ለምን? ፈጣሪን የምንም ነገር ስለማይመስል ማለት ነው። ገባህ?
ያ አሁን ችግሩ ምን አለመምሰሉ ላይ እንስማማለን። አለመምሰሉ ላይ እኔ ተስማማውልህ። ያለመምሰሉን ስስማማልህ ግን ምን ችግር ያመጣል መሰለህ? Look፣ አለመምሰሉ ላይ okay፣ አልተመሳሰለም ማለት የለውም አካል ማለት አይደለም። ዛት እንዳለው ታምናለህ፣ እጅ እንዳለው ታምናለህ፣ ግን የኔን አይመስልም። እግር ሁለት እግር እንዳለው ታምናለህ፣ ነገር ግን የኔን አይመስልም። ሁለት አይን እንዳለው ታምናለህ፣ ነገር ግን የኔን አይመስልም። Shin ወገብ እንዳለው ባት እንዳለው ታምናለህ፣ ግን የኔን አይመስልም። አይምሰል፣ ተስማማውልህ። ነገር ግን በእኔ አይን ደግሞ በቂያማ ቀን ይታያል።
በአይን ሊታይ የሚችል ነገር ደግሞ ምን መሆን አለበት? Body ያለው ነገር መሆን አለበት። Body ከሌለው ንፋስን ለምሳሌ እንዲህ ልታየው አትችልም። Body ስለሌለው ማለት ነው። የሆነ የሚዳሰስ እንደዚህ ግዝፈት አካል ከሌለው ልታየው አትችልም። እንትንን ልታየው አትችልም። ንፋስን ልታየው አትችልም።
ልክ ነህ። እሱን እንደዛ ለምን ታመሳስላለህ? አሁን እኮ ነገረኝ። አታመሳስል፣ ከፍጡር ጋር አታመሳስል። ያኔ ብናየውም የቂያማ ቀን፣ አዳምጠኝ፣ የቂያማ ቀን ብናየውም ማለት ነው። እሺ።
እያመሳሰልኩ ሳይሆን just እኛ የምናየው ከሆነ አካል አለው። በቃ ያ የሚታይ አካል አለው። የሚታይ አካል ከሆነ ደግሞ ያ አካሉ ምንድን ነው የሚሆነው? ከሁለት አንዱ ነው የሚሆነው። ውስጡ ክፍተት አለው ወይንም ድፍን ነው የሚሆነው። ከሁለት ውጭ ሌላ ምርጫ አለ?
እኮ ያኔ ስናየው የሚሆን ነገር ይኖራል። ግን በዚህ አሁን የምናምንበት ነገር የተገለጸልን በቁርአን በሀዲስ የተገለጸልን ነገር ነው። እንደዛ ብሎ ቢገለጽልን ትክክል። ግን ይሄ የለም። ቁርአንና ሀዲስ ላይ የምታምንበትን ነገር የተገለጸ
አለ አለ አለ።
ምን ምን?
ሰመድ ማለት ምን ማለት ነው?
አሶመድ ማለት የሁሉ መጠጊያ ማለት ነው። ወደ እሱ መጠጊያ፣ ከሱ ውጭ ማንም የለም።
እርግጠኛ ነህ? እንደዛ ብቻ ነው?
ናም ካለ ንገረኝ፣ እጠይቃለሁ።
Okay።
ችግር
አሰመድ የሚለው ቃል በጣም እንደ እንትን እንደ አንዳንድ scholar ኦች እንትንም እንደውም ሙሐመድም ቃሉን አያውቀውም ነው የሚለው። ቃሉን አሰመድ የሚለውን አያውቀውም። By the way በሳባዎቹ ደረጃ እጅግ በጣም በጣም ብዙ ትርጉም ነው ያለው። ብዙ ትርጉም ሰጥተውታል። ብዙ ትርጉም ሰጥተውታል። መጠጊያ የሚለውን አንተ እንዳልከው የሰጡ አሉ። ነገር ግን አብዛኞቹ የሰጡት ምንድነው? እሱ ድፍን የሚል ነው የሰጡት። ማስገቢያ ማስወጫ የሌለው ብለው ነው ያስቀመጡት።
እነማን?
Okay።
ሰሃቦቹ?
Yeah፣ ሰሃቦቹ ከኢብን አባስ ጀምሮ እነ ኢክረማ ሰመድ ማለት ድፍን ማስገቢያ ማስወጫ የሌለው ብለው ነው ያስቀመጡት።
ማስረጃ አለህ?
አለኝ። ክርስቲያን ቀጥል፣ ማስረጃ ክፈትልን።
ክፈትልኝ።
ታነባለህ ወይስ ወንድማችን?
አዎ፣ በአረበኛ።
እሺ።
ጀሪር ኢብን አጠባሪ፣ ኢማም አጠባሪ ናቸው።
Okay። አንድ ጊዜ ከየቱ ጋር ትጀምራለህ? እሺ፣ እስኪ ከዚህ ጀምሮ አንብብልን። ከዚህ ጋር።
እሺ።
ከዚህ ጀምሮ አንብብ እስኪ።
አሶመድ ነው የሚለው። እሺ ቆይ፣ الذي لم يخرج منه شيء ولم يلد ولم يولد ነው የሚለው።
ቀጥል።
لم يخرج منه شيء ከሱ ምን ነገር የማይወጣ ማለት ነው። በሱ ቁጥጥር የሆነ ማለት ነው። በሱ ቁጥጥር ስር ولم يولد ማን ነው? ولم يلد ولم يولد ያልወለደ ያልተወለደ።
ቀጥል ቀጥል።
حدثنا ابن بشار እሺ قال እስኪ ቀረብ አድርገው የት ነው የት ገና الصمد። እሺ፣ قال لنا قال ثنا محمد بن جعفر قال ثنا شعيب እሺ شعيبة
በደንብ ወይም ሀሳቡን እንድታገኘው ከዚህ ጋር ትጀምራለህ። በደንብ ሀሳቡን እንድታገኘው ከዚህ ጋር ጀምር አንድ ጊዜ።
የቱ ጋር?
ከዚህ ጋር።
አሰመድ ከሚለው።
ከዚህ ጋር ጀምር።
الصمد እሺ الذي እሺ الصمد الذي لا يأكل الطعام ምግብ የማይበላ يأكل الطعام ምንም ነገር ወደሱ የሚፈልገው ነገር የለም። እሺ حدثنا ابن بشار وزيد بن أخزم قال ثنا ابن داود عن المستقيم الملك سعيد بن المسيب قال الصمد الذي لا جشوة له حدثنا عن الحسن قال سمعت أبا معاذ يقول
እየተረጎምክ ወንድማችን።
عبيد قال سمعت الضحاك يقول የሰው ስም ስለሆነ ነው። في قوله الصمد الذي لا جوف له፣ لا جوف له ማለት ሆድ የሌለው ማለት የማይበላ ማለት ነው።
በትክክል translate ተደርጎ።
حدثني العباس بن أبي طالب قال
በትክክል ተርጉሞ አባት።
ተረጎምኩ።
እየተቆራረጥክ ነው።
لا ቀደረ
ይሰማል በደንብ?
አይሰማም፣ ይቆራረጣል።
እየተቆራረጥክ ነበር።
ኔትወርክ ይቆራረጣል።
ኔትወርክ መሰለኝ።
I think ወይ translate ላድርግልና ላንብብልና እኔ ከዛ በኋላ እኛ ካነበብነው ውስጥ የተለየ ትርጉም ካገኘ ትነግረናለህ፣ ለ audience እንዲረዳው ማለት ነው። እሺ።
እሺ፣ በደንብ ስላላስታውቅም አንብበው። እሺ።
እሺ፣ እንቀጥል። እሺ okay፣ ምን ይላል? ሙጃሂድ sent me to ሳዕድ ቢን ጁበይር ይልና to ask him about አሰመድ። ማን ነው የሚለው ይሄንን? ኢብራሂም ኢብን ማሲራህ የተባለ ሰው ሙጃሂድን ሙጃሂድ ላከኝ ወደ ሰዒድ ኢብን ጁበይር ስለ አሰመድ ምን እንደሆነ ሊጠይቀው ማለት ነው። And he said፣ እሱም እንደዚህ አለው፣ the one who has no cavity, the one who has no cavity፣ ውስጡ ላይ ምንም ክፍተት የሌለው ማለት ነው። ኢብን ባሺር narrated to us saying፣ ያህያ narrated to us ምናምን narration ነው የሚያስቀምጠው። አሰመድ is the one who does not eat food፣ ምግብ የማይበላ እንደዚህ ብለው ተርጉመውታል። ሌላ translation ደግሞ አሰመድ is the one who does not eat food or drink፣ አሰመድ is the one who has no cavity። አሁንም ይሄንን ደግመውታል። ምን የሌለው? Cavity። Cavity ማለት ይሄ ውስጡ ላይ ምንም ቀዳዳ የሌለው አካል ማለት ነው።
እሺ።
ስለዚህ የመጀመሪያው፣ በነገራችን ላይ ይሄ base ትርጉሙ፣ የመጀመሪያ ትርጉሙ ምንድነው? እንትን ነው፣ ምንም ቀዳዳ የሌለው። ይሄው እዚህ ጋር ይናገራል። አሰመድ the one who has no filling፣ ውስጡ ምንም የሚሞላ ነገር የሌለው፣ መሙያ ቦታ ክፍተት የሌለው፣ cavity የሌለው፣ ክፍተት ቦታ የሌለው ድፍን የሆነ አካል ማለት ነው። ይሄንን በጣም በብዙ chain of narration ኖች፣ እጅግ በጣም ብዙ ናቸው። By the way እንደዚህ በተመሳሳይ ሰለፎች ተርጉመውታል፣ translate አድርገውታል። ስለዚህ አላህ ምንድነው አሰመድ ሲል ውስጡ ማስገቢያ ማስወጫ የሌለው፣ ውስጡ ምንም ቀዳዳ የሌለው ማለት ነው ብለው ተናግረዋል።
እሺ፣ እናንተ እየከበዳችሁ ነው።
ቀደም ያልኩ ምንድነው እሱ አሁን አቡ የረን ምን ይመጣል መሰለ። ስለዚህ አሁን አላህ ሆድ አለው። Okay፣ አቡ የረን የረን ነው
ራያን።
ሪየን።
እስኪ ድገመው።
አቡ ሪየን።
አቡ ራያን።
አቡ ሪያን ተብታባ ነኝ። ራን መጥራት አልችልም።
አይ ችግር የለው።
በልጅነቴ ሰኮሩ በል ይሉኝ ነበረ እና ሰኮሩ ማለት አልችልም ነበር። ራ እላለሁ። ሳራ በል ሲሉ ራ እላለሁ እና
እሺ።
Anyways ምንድነው እሱ ቅድም እንዳልኩ look አሁን እንትን አለው፣ አካላቶችን አጽድቀሃል። አካላቶች ካሉት ደግሞ እጅ አለው፣ ፊት አለው፣ ሆድ አለው። እንደዚህ እነኝን ካጸደክ በኋላ አሁን ሆዱ ክፍተት አለው የለውም? ቅድም ያልኩ ለዚህ ነው። ፊት ስታጸድቅ ጭንቅላት አጽድቀሃል ማለት ነው። ፊቶቹ መቼም አለ ጭንቅላት አይደለም። ጆሮ አለው፣ ፊት አለው፣ አይን አለው። ኡመር አንዴ
Ija bichaa miti baatu nan talaytu.
ኡመር አንዴ።
Nan jirtu, nan jirtu, nan jirtu.
Maal jettee ኡመር?
Woo.
ኡመር mute godhaa mee.
እሺ mute godhee jira, mute irra jira እሺ።
ስለዚህ ምን አለ መሰለ፣ እነኚህን ስታጸድቃቸው ጆሮ፣ ፊት፣ አይን ምናምን ታጸደካቸው እነኚህ አካላቶች የማንንም ባይመስሉም እንኳን አሉ። Okay፣ ሆድ አለ። ሆዱ አሁን ውስጡ ክፍተት አለው ወይንስ ክፍተት የለውም? ክፍተት አለ የለውም የሚል ጥያቄ መምጣቱ ግዴታ ነው። ጆሮ አለው ብለን ስታጸድቅ ጆሮው ቀዳዳ አለው የለውም የሚለውን ማስነሳቱ ጥያቄ መፍጠሩ ግድ ነው። ስለዚህ ለዚህኛው ምንድነው እሱ አሰመድ የሚለውን የሚያመጣው ምንድነው? እሱ ምንም ማስገቢያ የሌለው፣ ምንም ማስወጫ የሌለውም። አሰመድ ማለት ምን የሆነ ክፍተት የሌለው ወይንም ደግሞ ውስጡ ሙሉ የሆነ ወይንም ደግሞ ድፍን የሆነ። ይሄንን በጣም ብዙ በብዙ እንትኖች ማምጣት ይቻላል፣ በብዙ ማስረጃዎች ማለት ነው። እሱን እንሄድበታለን። አሁን ገና ኢማም አጠበሪ ነው የተከፈተው፣ አንድ መረጃ ነው የተከፈተው። ክርስቲያን ከቻልክ የአራዚን ወይንም ደግሞ ኢብን አባስን። እሺ ቀጥል።
አይ በቃ ችግር የለም፣ በቂ ነው፣ በቂ ነው። ስማኝ ማለት አሁን እሺ፣ እናንተ እንዴት ተረዳችሁት? ማለት ምንድን ነው ያስቸገራችሁ ነገር እዚህ ላይ ምንድን ነው? እሺ።
እኛማ የእናንተ መረዳት ነው አሁን እየፈለግን ያለ ነው። ጥያቄያችን የመጀመሪያው ምንድን ነው? እሱ ክፍተት ያለው ነው ወይንስ ሙሉ ነው የሚል ነው። ይሄንን ካወቅን በኋላ ነው የምንቀጥለው። በእናንተ claim ላይ ተነስተን
እናንተ ምንም ያው የተረዳችሁ
አይ እምነት ነው፣ ይሄ የአንተ እምነት ነው። የአንተን እምነት ተተረዳው በኋላ ነው ጥያቄ የምችለው። የአንተን እምነት ተተረዳው በኋላ
አሁን መጠየቅ ነው የፈለከው እኮ፣ ማወቅ ነው የፈለከዋ፣ ማወቅ ነው የፈለከዋ ገና።
ሁለቱንም ብትለኝ ሁለቱም ላይ ጥያቄ ይኖሩኛል። ሁለቱንም ብትለኝ ጥያቄ ይኖሩኛል።
አይደለም፣ አንተ ተረድተዋል። ንገረኝ፣ ንገረኝ። አንተ ተረድተዋል?
ምን?
ማለት አሶመድ የሚለው ትርጉሙ ትክክለኛው ይሄ ነው፣ ይሄ ሀሰት ነው ለማለት ተረድተዋል አንተ?
ትክክል። ምን የትኛውን ሐሰት ለማለት?
ማለት አሁን ትክክለኛ ትርጉሙ ይሄ ነው ለማለት አንተ ተረድተዋል ወይ? የተረዳህበት መንስኤ አለ ወይ? ወይስ ደግሞ መጠየቅ ነው ያስከው ነው የምልህ፣ መረዳት ነው የፈለግከው?
አሰመድ የሚለውን ቃሉን ነው፣ ቃሉን ብቻ?
አዎ፣ እሱን።
ቃሉንማ ይኸው እናየዋለን። ሙፈሲሮቻችሁ እንዴት እንዳስቀመጡት እያየ ነው። አሰመድ የሚለውን እኔ የተረዳሁበት አለ። ያ አሰመድን
እንዴት ተረዳኸው? ንገረኝ። እንዴት ተረዳኸው? አስረዳኝ። እንዴት ተረዳኸው? አስረዳኝ።
አሰመድን ያስቀመጡበት ሙፈሲሮቻችሁ ምንድን ነው እሱ በመረጃ ገና ቀጣይ ስለምንሄድበት መረጃዎቹ በደንብ ይነግሩሃል። እኔ ከምነግርህ ይልቅ መረጃዎቹ እየነገሩ እንሄዳሉ ማለት ነው። ቀጣይ በጣም ብዙ መረጃዎች ስላሉ ምንድን ነው እሱ ማስገቢያ ማስወጫ የሌለው ብቻ ሳይሆን ድፍን የሚል ካመጣ በኋላ ይሄን ደግሞ ለምን ይሰጣል መሰለህ? ለጣዖት የሚሰጥ ነው። ድፍን የሚለው ነገር ለጣዖት ይሰጣል። ክፍተት የሚለው ደግሞ ሌላ ነገር ያመጣል። ክፍተት የሚለው ራሱን የቻለ ደግሞ ሌላ ችግር ስላለ ማለት ነው። So አላህ ሆዱ ክፍት ነው፣ ውስጡ ክፍተት አለው ካልከኝ አካላቱ ባህሪው ነው የሚሆኑት። Okay እንስማማለን። አካሉ ባህሪው ነው የሚሆኑት፣ እንስማማለን። አካል ስለምታጸድቅ ማለት ነው። ክፍተት ከሆነ ያ ክፍተቱ ራሱ ፈጣሪ ነው ፍጡር ነው ብዬ ጠይቀሃለሁ። እሱ ደግሞ ሌላ challenge ይመጣብሃል ማለት ነው። ድፍን ነው ካልክ ደግሞ ይሄ ድፍኑን ደግሞ just ይህንን መስፈርት የሚያሟሉ ነገሮች አሉ። ነገሮች ብቻ ሳይሆን ድንጋይ ለምሳሌ ድፍን ነው። ድንጋይ ለምሳሌ ድፍን ነው። አይበላም፣ አይጠጣም፣ ውስጡም ድፍን ነው። ድንጋይ ይህን መስፈርት ያሟላል። Which is ጣዖታት ከድንጋይ ተጠርበው የሚሰሩ ይህን መስፈርት ያሟላሉ። ይህንን ደግሞ በሰፊው ገና እናየዋለን። ሰመድ የሚለው ራሱ ደግሞ ቃሉ ራሱ original ቃሉ ከየት የመጣው የሚለውን ደግሞ በኪታቦች ስናየው ደግሞ በዓል ከሚለው የጣዖት ስም የመጣ ነው። በዓል ማለት በሴራያ ይመለክ የነበረ፣ ሕፃናት ይገበሩለት የነበረ፣ አስቀድሞ እስራኤላውያን በዓል maybe ታሪክ የበዓልን የከነዓናውያንን ታሪክ ካወቅ እዛ እንትን የሚያደርጉት ነበረ። ሕፃን ልጆቻቸውን የሚያርዱለት የሚሰውለት ልክ እንደ ቤል ፌጎር እንትን የሚባል ነበረ፣ የሚከበር ጣዖት ድንጋይ ነበረ። ያ ወደ ሴራይክ ይሄዳል። ከዛ ደግሞ መሐመድ ደግሞ ወደዛ ንግድ እንደሄደ የሚታወቅ ነው። ከዛ ስሙን ይዞት እንደመጣ የሚያሳዩ መረጃዎች አሉ። ቀጣይ እነሱን እንሄድባቸዋለን። ድንጋይ ነው። ድንጋይ ለመሆኑ ደግሞ ይህንኑ ከራሳችሁ መረጃም ደግሞ እናመጣዋለን ማለት ነው። ይመለክ የነበረ ድንጋይ እንደሆነ ከራሳችሁ scholar ኦች እናሳያችኋለን ማለት ነው።
በቃ አሪፍ ነው። ዞሮ ዞሮ ሀሳብህን በጣም ተረድቻለሁ። አሪፍ ነው። እና አሁን ምን አለ መሰለህ፣ ወዲያው ወደ ታች ዝቅ ብለህ ስታነበው መጨረሻ ላይ ከድንጋይ ከምናምን ከምናምን የምትለው ነገር አይደለም። ولم يكن له كفوا أحد ብሎ መጨረሻ ላይ ደምድሞልሃል። እንደሷ የእሱን አምሳያ ምንም የለም ብሎ ደምድሞታል። ችግር የለውም። ይሄንን አሁን እንትኑን በስነ ስርዓት ጠይቄ ተምሬ እመጣለሁኝ። ስለዚህ እውቀቱ ያን ያክል ብዙም ስለሌለ ጠይቄ ተምሬ በስነ ስርዓት እመጣለሁ። ነገም እገባለሁ ኢንሻአላህ። አሁን የሆነ ጥያቄ አለኝ፣ የሆነ በጣም ያደናገረ ጥያቄ አለኝ። እሱን ትመልስልኛለህ፣ ልጠይቅህ።
ጠይቃለህ። ቆይ አንዴ እንትን እንበልና topic ኡ ላይ በደንብ እንሂድበትና እዚሁ ሁን ጠይቀናለህ። ከዚህኛው ይልቅ አራዝና
አይደለም አይደለም አይደለም፣ ልታስተምረኝ አትፈልግም? እፎይ።
ጠይቃለህ አልኩህ እኮ፣ topic የሚባል ነገር አለ።
አይደለም።
Topic ኡ አንዴ ክፍት ከሆነ ወደዛ እንገባለን።
አይደለም። እሱ አለ፣ እሱ አለ፣ ልንገርህ፣ እሱ አለ። ባለፈውም ገብቼ ትጠይቃለህ አላችሁኝ፣ ወጣሁኝ ማለት ነው። ምንም እንትን ሳትው። ስለዚህ ቅድሚያ ለእኔ ስጠኝ፣ ልታስተምረኝ ዘንድ ቅድሚያ ለእኔ ስጠኝ። ጥያቄ ልጠይቅህ ነው።
ትጠይቃለህ። Topic እኮ እንትን ለማለት ነው። Topic ኡ እንትን ካለ
ትክክል። እሱ አይፈርስም፣ እሱ አይፈርስም፣ ችግር የለውም።
ምክንያቱም
ጥያቄ ልጠይቅህ፣ እሱ መልስልኝ፣ ከዛ ትቀጥላለህ።
አረብኛውን አድርገውና ክርስቲያን አንድ አረብኛውን አድርገውና maybe አረብኛውን አንድ ያንብብልንና
እኔ እሱ በቃኝ አልኩህ እኮ፣ በቃ ችግር የለውም። ተረድቻለሁ። አይደለም ተረድቻለሁ። አሁን ጥያቄ ልጠይቅህና ልወጣ ነው። ተረድቻለሁ። በቃ።
ትንሽ ቆይ፣ በቃ ትንሽ ቆይና ትጠይቃለህ፣ ወይንም ተመለስና ና። ምክንያቱም topic የሚባል ነገር አለ። Topic ኡ ላይ ከወጣን ሌላ ቦታ ነው የምንቆየው።
አይደለም ስማኝማ፣ አንተ አንድ ነገር ሰውን ልትወስድ ወደ ራስ ልታመጣ የምትችለው እንደ ሀሳብ የምነግርህ ማለት ነው። የኔን ሀሳብ ተረድተኸኝ ወይም ደግሞ ቅድሚያ ለእኔ ሰጠኸኝ፣ እኔ እናንተ ተቃራኒ እምነት እንዳለን ሁሉ የኔን ሀሳብ ተረድተኸኝ እንደዚህ እንደዚህ ነው ብለኸኝ፣ ስለዚህ ይሄ እውነታዊ ይሄ ነው ብለህ አስረድተኸኝ ነው እንጂ መጀመሪያ አሁን ይሄንን የኔን እንትን ያለ ይሄ ስላለሁበት ምናልባት ላልቀበልህም ልቀበልህም ስለምችል፣ ግን መጀመሪያ የራስህን በደንብ እንድታስረዳኝ ነው። ያ ነው፣ ገብቶሃል። እና ደግሞ ብዙ ጊዜ እገባለሁ፣ አንዳንድ ደግሞ እንትኖችን ምናምን ነገር ሳይ ማለት ነው፣ አውዶ እንትን ቪዲዮዎችን ምናምን ነገር ሳይ በጣም ያልሆነ ከአንተ የማይጠበቅ፣ አንተ አስተማሪ እንደመሆነ ዘንዳ የማይጠበቁ ነገራቶች እሰማለሁ። ባለፈው ገብቼ ከትናንትና ወዲያ ማለት ገብቼ የሆነ ሙስሊም ልጅ ገብቶ ከሱ ጋር የማይሆን ነገር ምናምን ሲል ምናምን ሲያወራ ምናምን እሰማለሁ። ገብቶሃል። ያንን አንተ እንዴት ነው ያንን አሁን ዛዛታ ነገር record እያደረጋቸው ወይም ልታስተላልፉን ነው? ጊዜህን እያቃጠለብህ እናትን እንደዚህ ልበልህ ምናምን ማማይ ምናምን እንደዚህ ኩኝ እያለ ሲሳደብ ይህን አንተ እንደምን አይተኸው ነው? ይህን አንተ እንደዚህ አይነት ሰው ሲገባብህ አንተ አላህ እንደዚህ እኮ ነው፣ መሐመድ እንደዚህ እኮ ነው ብለህ ከመሳደብ ይቅር አስተማሪ እንደመሆነ ማለት ነው። ገብቶሃል። ያንን አስወጥተኸው ትምህርትህን መቀጠል ነው ያለብህ። ገብቶሃል። የሚመልስልህ ከሆነ ይመልስልሃል፣ የማይመልስልህ ከሆነ አስወጥተው ትምህርትህን ትቀጥላለህ። ትምህርትን ደግሞ ሰዎችን የምትስበው ወደ አንተ የምታመጣቸው አንተ መጀመሪያ ስነ ስርዓት ሲኖርህ ወይም ደግሞ የምታስተምራቸው ነገራቶች በተከታታይ ስከታተልህ ስለ ፈጣሪ ማንነት፣ ስለ እንደዛ ነገር በቃ የሆነ ስለ ጥያቄ ሰዎች ላይ ጥያቄ የሚፈጥርባቸው ብዙ ነገራቶች አሉ። ስለ እነዛ ነገራቶች ሳይሆን ስለ ተራ ነገር በቃ ስለ ሁልጊዜ ብዙ ጊዜ ተደጋጋሚ የምታነሳቸው ነገራቶች በቃ እንዳለ የሆነ ከወገብ በታች ያለ ነገር ነው። ስለዛ ነገር ነው ሴቶቹም ወንዶች ቁጭ ብለው እዚህ ጋር የሚሰሙ ማለት ነው። ስለዚህ እሱን ነገር ተወት አድርገህ እስኪ እንትኑ የተደናገረበት ሙስሊሙ ክርስቲያኑ አዳምጠኝ፣ አዳምጠኝ፣ ቆይ ልጨርስ ነው፣ ልጨርስ ነው፣ ልጨርስ ነው፣ ጨርሻለሁ።
ሁሌ የምታነሳው ከወገብ በታችና ስለ ብልግና ነው አለ። ይሄ ብልግና ነው ማለት ነው። አላህ ስለ ዝሙት ነው እንዲያሁን እያወራን ያለ ነው። አላህ ድፍን ነው ወይንስ ክፍተት አለው የሚለው okay፣ ቀዳዳ ነገር ለነገሩ ለካ እናንተ እኮ ክፉ ናችሁ፣ ታገናኙታላችሁ። አሁን ክፍተት አለው ወይንስ ድፍን አለው አካላቱ ስንል ሮጣችሁ ብልት ጋር ለምን ትሄዳላችሁ? እኔ አሁን እሱን አስቤ አልነበረም፣ የእውነት አላሰብኩትም። እኔ አላህ ክፍተት እንትን አለው ብዬ አላሰብኩም።
አንተን ስለምሰማ ነው። ይኸው እፎይ ልንገርህ፣ ብዙ ጊዜ ስለምሰማህ ነው። ስለዚህ ነገር ብዙ ጊዜ ስታወራ ስለምሰማህ ነው። ስለዚህ
አንተ ለምን አገናኘኸው? ራይን
አዳምጠኝ።
አንተ ነህ ጥፋተኛ። ምክንያቱም እኔ አላሰብኩትም ከና አላ እኔ አሁን ከስር ብልት ቀዳዳ አለው የለውም ብዬ አላሰብኩትም፣ አላሰብኩትም። ለምን አንተ አሰብክ?
አስተምረኝ፣ ልንገርህ፣ አዳምጠኝ፣ ተረዳኝ። እኔ ተማሪ ነኝ፣ ተረዳኝ። አንተ አስተማሪ ነህ። ስለዚህ ስለዚያ ነገር ትተህ ሁሉም የተደናገረበት ብዙ ነገር አለ። ስለ ስላሴ አስተምር እስኪ።
ኢራን አቡሬራ 2 ወር አለፈ፣ ሶስተኛ ወር ገባን። ስላላህ አንድ ሽም አታውቂም። አንተ እኮ አሁን ይኸውልህ መደናገር ብቻ አይደለም። Listen፣ Listen.
እስኪ
ለምን ትስቃለህ? ለምን ትስቃለህ? አላቅም አልከኝ እኮ።
እኔ
ስለ አላህ ጠይቄ እኮ አላቅም አልከኝ እኮ። አምላክን ጠይቄ እኮ አላቅም አልከኝ።
አዳምጠኝ። ተደናግሬያለሁ። አስተምረኝ እስቲ፣ ተደናግሬያለሁ። ልንገርህ።
ክርስቲያን ክፈተው፣ ክርስቲያን ክፈተው።
ምን?
አንብብና ይህንን እስኪ ያስረዳ።
ምን?
አላቅም አልከኝ እኮ ስለ አላህ ጠይቄ፣ ስለ እስልምና ስለ አላህ መግባት ከጀመርክ አይደለም አንተ፣ ቆይ አዳምጥ፣ አይደለም አንተ እዚህ ቲክቶክ ላይ ውር ውር የሚሉት እንኳን መመለስ አቅቷቸው በአቂዳ ጉዳይና በእንደዚህ አይነት ጉዳይ ላይ ምላሽ አናቅም። ከላይ አዳምጥ።
አስተምረኝ። አስተምረኝ።
አሁን ቀጣይ ትወርዳለህ። እሺ።
አውርደ።
ከስሩን anyways አይደለም አንተ፣ ቲክቶክ ላይ ያሉት በሞላ አንድ ቀን ነው እኔ ያነሳኋቸውን ጥያቄ ለመመለስ የሞከሩት፣ አንድ ቀን ነው። ከዛ በኋላ ምንድነው እሱ መመሪያ የተሰጣቸው? እረፉ፣ ምላሽ አትስጡ፣ ግጭት ያመጣል። የተሳሳተ መልስ ሲሰጥና ግጭት ያመጣል። እናንተ የተካናችሁት መጽሐፍ ቅዱስ ላይ ነው ማጣመም፣ እዛ ላይ መዋሸት ነው እንጂ አቂዳው ላይ እዚህ ላይ አላህ ጉዳይ ላይ አትግቡ ተብለው ቆሟል። ምላሽ መስጠት አቁመዋል። ምላሽ እንሰጣለን ባሉ ቁጥር ልዩነታቸውን እየከፈለው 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 መጥቶ እስልምና አንድ ነው የሚለውን በትነን አሳይተናችኋል። ገና 2 ወር አለ የገባ ነው። ለ4 ወር እገባለሁ ብዬ ነው እቅድ ያዝኩት። ባላህ ጉዳይ ላይ 4 ወር እገባለሁ። ባላህ ጉዳይ ላይ መግባት ከጀመርኩኝ ገና 2 ወር ከምናምን ነው። በ2 ወር ውስጥ በትነናችኋል። እንደ ምድር አሸዋ ነው የበተንናችሁ። ባላህ ጉዳይ ምንም እንደማታውቁ አሳይተናችኋል። አላህ አይወልድም፣ I mean አላህ አልወለደም። ቆይ፣ አላህ አልወለደም። አብዱ ቆይ አንዴ። የሙስሊሞች መፈክር ምንድን ነች? አላህ አልወለደም፣ አልተወለደም፣ አላህ አንድ ነው። እችን ያውቃሉ። አንድ፣ አላህ ቢጤ የለውም። እችን ያውቃሉ። ሁለት፣ ሌላ ስለ አላህ የሚያውቁት ምንድን ነው? ስለ አላህ ሌላ የሚያውቁት ምን አለ? የለም። ከዚህ ውጭ የሚያውቁት ነገር የለም። ሁሉም ቤላ ኬፍ ነው። አላሁ አለም ነው። ማማዬና እርግብ እንኳን ደህና መጣችሁ። ሰላም ብያለሁ።
እንኳን ደህና ቆያችሁን። እንዴት አመሻችሁ? እሺ፣ አብዱ ገብቷል።
ዛሬ መዝሙር
ፈርተኝ ነው ያስወረድከኝ። እውነት ምናምን ስነግርህ ፈርተኝ ነው ያስወረድከኝ። እውነት ለመናገር ፈራክ። እውነቱን ህዝብ እንዳይሰማ ፈራ። እስቲ ዛሬ እንመለስበት። ሰውን አታስወርድ። እውቀት ካለ፣ ወላሂ እውቀት ካለ ሰውን አታስወርድም። እውቀት ያለው ሰው አያስወርድም። እስቲ በእውቀት እናውራ። እውቀት አለኝ ምናምን እስላሞችን አበታተንኩ። አንተ እስቲ በእውቀት እናውራ። ስለ አላህ፣ እኔ ስለ ኢየሱስ ክርስቶስ እኮ ብዙ ላወራ እችላለሁ። እኛ ግን በክብር ነው። ኢየሱስ ክብር አንቺ ዝም በይ እስቲ፣ ይቅርታ ጋር እስቲ እፎይ። እኔ ስለ ነኝ ግን ከ guest ማስወረድ ሳይሆን እውቀት አንተ እንደ በረ ሙስሊሞችን በተክ በምን በተንክ? እስቲ አንዱ ለሰው ቲክቶክ ላይ ስላለ
አብዱ፣ አብዱ።
በእውቀት አውራ እስቲ።
እስካሁን ያልከውን አልሰማሁም፣ ምን እያወራ እንደሆነ ኔትወርኬ ተቋርጦ ነበር። እንኳን
Speaking በእውቀት፣ እስቲ በእውቀት አውራ። ሰውን አታስወርድ በእውቀት።
ብቻ ነው የሰማሁት። እንኳን ደህና መጣ።
አልሐምዱሊላህ።
መልካም። አላህ አካላት አሉት ብለህ ታምናለህ?
ምን አልከኝ? አይሰማም። نعم، ذات لا يليق بجلاله፣ የሚመጥነውን ዛት አለው።
Okay፣ የሚመጥነው ዛት አለው። ስለዚህ አላህ ሆድ አለው?
قل هو الله أحد الله الصمد ፈሰረሁ። አንዳንድ ተፍሲሮች ምን الذي لا جوف له ሆድ ያሌለው ብሎ የሚፈስር አለ። لا جوف له።
ስለዚህ ሆድ የለውም።
هذا تفسير።
ሆድ የለውም።
ተፍሲሩኒ الله الصمد ማለት الذي لا جوف له።
ሆድ የለውም ስትል ሆዱ ከነ እዚህ ጋር ባዶ ነው የለም። ስለዚህ ከዚህ በላይ አካል አለ የለውም፣ ከታች ነው ያለው እያልከኝ ነው።
ስለዚህ አላህ ሁለት አካላት አለው እያልከኝ
ከኢየሱስ ጋር እንትን አድርጌ ልመልስልህ። አንተ ኢየሱስን እንደ ፈጣሪ ነው የምታምንበታ። ከኢየሱስ ጋር ነው የምመልሰው።
የራስን መልስ። ከኢየሱስ ጋር ነው።
እመልስልሃለሁ። ዋና መልስ ነው የምትፈልገው።
አሁን አላህ መልስ። ኢየሱስ ጋር አላህ በስጋ ተገልጦ ነበር እንዴ? እንደ ኢየሱስ ፍጹም አምላክ እንደመሆኑ ፍጹም ሰውም ነው ብለን እናምናለን። አላህ እንደዛ ነው።
አላህ ቁል ሁወ አላሁ አሐድ አላሁ ሰመድ እስከ መጨረሻ ሁሉንም ነገር ገልጾልሃል። አላህ በቁል ሁወ አላሁ አሐድ
አላሁ አሐድን ማን ጠየቀ?
እስከ መጨረሻ።
ቅድም ያልኳችሁ አላህ ቆይ ቆይ ቅድም ያውቃሉ ያልኳችሁ ምን ነበረ? የሚያውቋት ምንድነው? ቁል አላሁ አሐድ ምትለዋን ያውቃሉ። በል አላህ አንድ ነው።
ኢየሱስ ምንድን ነው የምታውቀው?
እችን ያውቃሉ።
እስቲ እንደሚጠላ ታውቃለህ?
ቆይ
በጣም እንደሚጠላ ታውቃለህ? ክርስቶስ በጣም እንደሚጠላ ታውቃለህ?
አይ ማን ጠየቀ? አሁን ያልጠየቅኩህን አትመልስ።
ታውቃለህ? ስለ አላህ ይሄንን ነው የሚያውቀው። አንተ ስለ ክርስቶስ ምንም አታውቅም እኮ። ስለ ኢየሱስ ክርስቶስ የምታውቀው ምንም የለም እኮ። አንተ ስለ አላህ ነው የምታወራው እንጂ ስለ እሱ ራሱ አላወቅም።
ውረድ።
እውነት ለመናገር
Please፣ ከመውረድ በፊት በእውቀት እናውራ ብለህ ነበረ። አብዱ አትበሳጭ። ስለ አላህ ማናቸውም ሙስሊም መጥተው ማውራት አይችሉም። ቀጣይ maybe እግዚአብሔር ካለ በዚህ ልዩነታቸው ስንጨርስ ደግሞ ለ4 ወር ያህል የሚቆይ አላህን ከጣዖት ጋር ብቻ አያይዘን እንገባበታለን። ለ4 ወር ያህል የሚቆይ ማለት ነው። ያኔ እንዴት እንደምትሆኑ እናያለን። Anyways እቺ ጠቆም እናርጋችሁ ብለን ነው። ስለ አምላካችሁ ምንም እንደማታውቁ 100% እርግጠኛ ስለሆንኩ ማለት ነው። ወለደም አልተወለደም የምታውቋት እቺ መፈክር ነች። እሺ አላህ ስለ አላህ ልትናገር ትችላለህ። አካል አለው ብለሃል። ያ አካሉ ድፍን ነው ወይንስ ክፍተት አለው?
ከሰው ጋር አይመሳሰልም bro፣ በራስ አታመዛዝን።
Okay፣ እኔ ክፍተት አለኝ። አላህ ድፍን ነው።
ከራስ ጋር አታመዛዝን። አምላክ እና ሰው በምንም አይመዛዘንም። አንተ እና እሱ በምንም ልትመዛዘኑ አይችልም።
እኔ ክፍተት አለኝ። አላህ ድፍን ነው ወይ?
ምክንያቱም ከአንተ ጋር ራሱ ምንም አያመዛዝነውም። ለምን ከራስ ጋር ታመዛዝናለህ?
አላህ እጅ አለው የለውም?
የሚመዛዘን ሰው
አላህ እጅ ያለው የለውም?
አለዚ የሊቁ ቢጀላሊሂ።
ታዲያ ለምን ታመሳስላለህ?
የሚመጥነውን እጅ አለው።
እኔም እጅ አለኝ። ለምን ታመሳስለዋለህ?
ፈረስ እጅ የለውም። ፈረስ እጅ የለውም። የአንተና የፈረስ እጅ አንድ ነው።
ፈረስ እጅ አለው እንደ እግር መሰለኝ። ስንት እግር ነበር ያለው ፈረስ?
ፈረስ እጅ አለው። እውቀት ቢኖር ይሄንን ታውቅ ነበረ፣ ግን አታውቅም። ምን ታደርገዋለህ?
እና ያለ እግር እጁ እንደ ፈረስ እግር ነው ወደ ታች ነው እያልከኝ ነው?
እንደ ከብት አታስብ፣ እንደ ሰው አስብ።
Okay፣ እጁ የሚሄድበት ነው ወይንስ የሚሰራበት ነው?
እጅ እኔ ለማስመሰል ነው። የአንተና የፈረስ እጅ አንድ ነው።
አታመሳስል ካለ በኋላ አንተ ለምንድነው የምታመሳስለው ታዲያ?
እኔ እጄና የእሱ እጅ ለምን ላይ ያለህና ያንተን ለምን ታስመሳስላለህ ለማለት ነው። የአንተና የፈረስ አንድ ነው።
እኔ አምስት ጣቶች አሉኝ።
የማይመሳሰለውን አታመሳስል።
እኔ አምስት ጣቶች አሉኝ። አላህም አምስት ጣት ነው ያለው። ፈረስ አምስት ጣት ነው ያለው።
እስቲ አላህ አምስት ጣት እንዳለው አምጣ።
እስልምና ለቀህ ትወጣለህ?
አምጣ።
እስልምና ለቀህ ትወጣለህ?
አምጣ። አምስት ጣት እንዳለው።
እስልምና ለቀህ ትወጣለህ?
አምጣው መጀመሪያ። ይኸው አየህ እኮ ስለምትፈራ አታመጣው።
እስልምና ለቀህ ትወጣለህ?
መጀመሪያ አታመጣውም።
አመጣልሃለሁ።
አታመጣውም። ስለማታመጣው እኮ ነው ወዲህ ወዲህ አትበል። አምጣው እስቲ።
አይ ከፈረስ ጋር ለምን ታመሳስላለህ?
አምጣው።
እኔ ባመሳስል አላህ ቀኝና ግራ እጅ እንዳለው ስለማቅ እንደገናም ደግሞ እጆቹ የሚሰራበት ስለሆነ ነው። ፈረስ ግን እግሩ የሚሄድበት እንጂ የሚሄድበት ነው። አላህ ደግሞ የሚሰራበት ነው እጁ። አንድ ሌላኛው ግን ምንድነው?
ፈረስ እጅ አለው ብለህ ታምናለህ?
አምስት ጣቶች እንዳሉት አለ። So እኔ ዋና point ኤ ግን አሁንም look ዋና point ኤ
አምጣው። አምጣው እስቲ ጣቱን፣ የጣቱን አምጣው። Point ኡን ፍታውና።
ክርስቲያን እሺ የኔ ዋና point ግን ምን መሰለ፣ አላህ ጣቶች ኖሩት እጆች ኖሩት የሚለው አይደለም ዋና point ኤ። እነኛ እጆቹ ጣቶቹ
አምስት ጣት አለው አላህ፣ አምስት ጣት አለው አልክ። አላህ አምስት ጣት አለው አልክ። አምጣው ያንን።
ያው ተከፍቶልሃል። አንብብ አንብብ። አረብኛ ላይ አድርግለት።
በአረቢ ክፈት። ቁርአኑን በአረብኛ ክፈቱ።
አረብኛ አድርግለት።
ሙዚቃውን ቀንሰው።
ይሄ እኮ ጣት አለው አለ እንጂ አምስት ጣት አለው የሚለው የቱ ጋር ነው?
ቁጠርና ጨርሰው። ጣት እንዳለው ካመን ቁጠርና ጨርስ። ስንት ጣቶች ናቸው?
እስቲ አምስት ጣት የሚለውን አምጣ። የለም።
ስንት ጣት ነው የተጠቀሰው?
የለም አምስት ጣት የሚለው።
ስንት ጣት ነው የተጠቀሰው?
ጣት አለው አለ። ጣት አለው። ሰማይ በዚህ ላይ ያስቀምጣል፣ ምድር በዚህ ምንም አምስት ጣት አለው የሚለው የለም።
ቁጠርና ጨርስ።
እስቲ አምጣው፣ አትወሻሽ። ወደዚህ ወደዚህ ምን ብሎ የለም። አምጣ አምስት ጣት አለው የሚለው ከቁርአንም ከሐዲስም እስቲ።
ክርስቲያን ቀጥል። እሺ አንብበው ክርስቲያን።
አዎ ቆይ፣ ሰማይን በስንት ጣቱ ነው የሚይዘው?
ቆይ ማርዲ ታነባለህ?
አብዲ
አትፍራ፣ እስቲ ተናገር። እስቲ አምስት ጣት ያለው።
ቀጥልሽ።
አብዲ፣ ሰማይን
አታስመስል።
ሰማይን በስንት ጣቱ ነው የያዘው?
አምስት ጣት አለ።
ሰማይን በስንት ጣቱ ነው የያዘው? ምድርን በስንት ጣቱ ነው የያዘው? ተናገር።
ክፈት ካየ ሰማይን በምን ይላል? አምስት ጣት የሚለውን አከፍትም ካወቅክ ምን እዚህ ትንጫጫለህ?
በቃ ዝም በለሽ። አላህ would carry
ታመጣም ታዲያ ስለ ሰማይ የቆጠርክ ነው። ሰማይና ምድር ቁጠር አላልንም።
እፎይ mute አድርገውና እንዴ ላንብብላችሁ። ልጁ ማዳመጫ የለውም፣ ድፍን ነው እንደ ሰመድ ነህ አንተ ራሱ። እሺ አላህ
አካፍትም ዝም ብለህ ቦታውን ካወቅክ ውሸት እኮ እንደዚህ።
እስኪ ዝም በል ላንብብልህ። እስኪ መጀመሪያ ላንብብልህና ከዛ በኋላ
ዝም ብለህ አካፍትም ታዲያ ስለ ቁርአን እስከምትገባ ድፍና አንተ ነህ እንጂ።
ሰመድ አዳምጥ በቃ አንዴ ላንብብላችሁ። እንደሚታውቃላችሁ አላህ would carry the heaven on the day of judgment upon one finger። አላህ በቂያማ ቀን በአንድ ጣቱ ሰማይን ይይዛል ይላል። And the earth upon one finger፣ ሁለት፣ ምድርን ደግሞ በሁለት ጣቱ ሁለት በሉ። And the mountain and the tree upon one finger፣ ተራሮችንና እጽዋትን በአንድ ጣቱ ሶስት። And the ocean and the moist earth upon one finger፣ እነዚህ እርጥበታማ ቦታዎችና ውቅያኖሶችን በአንድ ጣቱ አራት በሉ። And in fact the whole of the creation upon one finger፣ ሌሎች ፍጥረታትን ደግሞ በአንድ ጣቱ ይይዛል ብሎ አምስት ጣቶችን እዚህ ጋር አስቀምጧል ይህ ሐዲስ። ስለዚህ እነዚህን ጣቶችን ስቆጥሩ ስንት ናቸው? አምስት ይሞላሉ ማለት ነው።
ዋና point ኣችን እኛ አላህ
አየኸው፣ ውሸትን እዚህ ጋር አየኸው። መዋሸት ማስመሰል አታስፈልግ። እስቲ አምስት ጣት ብቻ ነው ያለው ምን ማን ነው? እስቲ መጀመሪያ አትዋሽ። እስቲ አምጣው አምስት ጣት የሚለውን። አምስት ጣት አለው አልክ። አምስት ጣት አለው አልክ። እስቲ አምጣው።
ችግር የለውም። ተጨማሪ አለው። በቃ ተጨማሪም ጣቶች አሉት፣ ትርፍ አካላቶች አሉት። ችግር የለውም። ተስማማ አይደለ? አምስት ጣቶች እንዳሉት አሳይተናል። ከአምስት በላይ ጣቶች አሉት የሚል ግን አንተ ማስረጃ ብታመጣልን ደስ ይለን ነበረ። ማምጣት እንደማች for sake of argument አምስት ጣቶችን እኛ አሳይተናል። እነኛ አምስት ጣቶች ድፍን ናቸው ወይንስ ቀዳዳ ናቸው?
አምስት ጣት አምስት ጣት ብቻ ነው ያለው አልክ። ማስረጃ አለኝ ምናምን ብለህ ነበረ። ለምን አላመጣውም ታዲያ? አምስት ጣት ብቻ ነው ያለው። እከሌ እንትን አለው ማለት ከዛ በላይ ወይም ከዛ በታች ያለው ማለት ነው። ሁሉንም ነገር በእውቀት በትንሽ እውቀት
አብዱ አብዱ፣ በቁርአን ውስጥ አንድ ነገር አለ።
ብቻ ለምን ተመረጠ?
ነቢዩና አላህ ከደነገገው ውጭ አንዳይ ነገር መደንገግ አልችልም። ቆይ አዳምጥ፣ ቆይ አዳምጥ። በቁርአን ውስጥ አንድ ህግ አለ። እኛ ብለን መሞገት እንችላለን። ምክንያቱም ነቢዩና አላህ ካወረደው ከተናገሩት ውጭ ሌላ መጨመር መቀነስ እንደማይችል በቁርአን ውስጥ ተደንግጎላል። በቁርአኑና I mean በሐዲሱ ላይ የወረደው ደግሞ አምስት ጣቶች ናቸው የተዘረዘሩት። ከዛ በላይ ያለው ካልከን ማስረጃ ማምጣት ስለማትችል ውሸታም እንደሆን humiliate ማድረግ እንችላለን።
ይሄ ብቻ ነው ያለው ብሎ ቆርጧል። ይሄ ብቻ ነው ያለው ብሎ ቆርጧል። እንደዛ ነው የሚለው። ይሄ ብቻ ነው ያለው፣ እኔ ከዚህ ተጨማሪ የለኝም፣ ወይም እከሌ ይሄን አለው ማለት ሌላ የለውም ማለት ነው።
ተጨማሪ ያለው ካልክ እኮ ማስረጃ ማምጣት ያለብህ አንተ ነህ። የለም ተጨማሪ እንዳለው የሚያሳይ አንድ ማስረጃ ብታመጣ አንድም
አለው አላልኩም።
እንዲህ በምንድን ነው የለም የምትለው? በምን ማስረጃ ነው የለም የምትለው አንተ?
አላህ ከአምስት ጣቶች በታች ነው ያለው።
ያለ ማስረጃ ምን ታወራለህ?
አላህ ከአምስት ጣቶች በታች ነው ያለው።
ከአምስት በታች ማን ያለ?
አላህ ከአምስት በታች አይደለም አይደል ያለ ጣት።
አንድ መናገር አይቻልም።
ምንድን ነው? አንዴ ዑመር። ስለዚህ እይ አብዱ፣ ወይን አምስት ጣት ነው ያለው ወይን ከአምስት ጣት በላይ ነው ያለው።
ኤከሌ ይሄን ነገር አለው ማለት ከዛ በላይ የለውም ማለት ነው።
አሁን burden of
የለውም ማለት ነው። ይሄን ወሰን በል።
አዳምጥ አዳምጥ።
አንተ ሚስት አለ ማለት አንድ ብቻ ነው ያለ ማለት ነው።
አዳምጥ አዳምጥ። አላህ ስንት አይን አለው? ሁለት ብቻ ነው አላህ አይን ያለው ያለ ማን ነው? እንደዛ ከሆነ አላህ ስንት አፍ አለው እልሃለሁ። አላህ ስንት እግር አለው እልሃለሁ። ሁለት ባልከኝ ቁጥር ብቻ ማን ያለህ እያልኩ ደግሞ ሞግታለሁ ማለት ነው። ተጨማሪዎችም አካላቶች አሉት ማለት ነው።
Oh no, never, bro, akkasii miti. እንደዛ አይደለም፣ እንደዛ አይደለም።
አብዱ
ያልገባ ነገር አለ እኮ ነገሮች
አብዱ አብዱ
በራስ በተረዳው ሳይሆን በቁርአን እና በሐዲስ ነው። እኛ
እኮ ሐዲሱ እኮ የሚለውን እኮ አስቀመጥኩልህ። ለምሳሌ በሁለት እጆች
ሐዲሱ እንደዛ አይልም። ወደ ራስ ሁሉንም እኮ
Please አዳምጥ። ቆይ፣ ሱራ 38 75 ላይ ለምሳሌ አላህ ኢብሊስን ስለ አዳም ሲያወራ በሁለት እጆቼ ለሰራሁት ይላል። አንድ ሰው መጥቶ እንደ አንተ እንትን እንደመሆነ አላህ ሁለት እጅ ያለው ብለህ ታምናለህ። ከየት አመጣ ሁለት እጅ ብቻ ያለው ብለህ ለምን ትሞግታለህ? ሁለት እጆቹ ሰርተዋል፣ 20 እጆቹ ሰሩ አሉ ብሎ እንደመሞገት ነው።
በቁርአን
ምክንያቱም ስላልተጠቀሰ ብቻ። ቆይ እረፍ፣ ጣልቃ አትግባ። አንደኛው ይመጣና ደግሞ no፣ አላህ 15 እጅ ነው ያለው ማለት ይችላል። አላህ 31 እጅ ያለው ማለት ይችላል። No, no, no፣ አላህ 9 እጅ ነው ማለት ይችላል። ስለዚህ burden ኑ የሚያርፈው አንተ ላይ ነው። ለምን ከዛ በላይ ያለው ምትል ከሆነ ማስረጃ ማምጣት። የወረደው በቁርአን ግን በሐዲስ የወረደው ምንድን ነው? የጣቶቹ ዝርዝር፣ የእጆቹ ብዛት ተናግረዋል። ብቻ የሚል ነገር እስካልመጣ ድረስ አልቀበልም ምትል ከሆነ ራስህኑ ነው የሚቀብርህ ማለት ነው። ነብዩ የሰጣችሁ ማንኛውንም ነገር ደግሞ ያዙ ሳታመናቱ እንጂ ጨምሩበት የሚል ያለ አይመስለኝም። ካለ እስማማለሁ። እኔ እኮ
ሁለት እጅ እንዳለው በቁርአን የገለጸው በቁርአን ሁለት ዓይን እንዳለው።
አብዱ፣ እኔ እኮ ለስድስት ጣት አለው ብትለኝም እስማማለሁ። ምንም የሚጎዳኝ ነገር ስለሌለ ሰባትም ብትል እስማማለሁ፣ 100ም ብትል እስማማለሁ። እስቲ ነገር ግን ከዛ በላይ ማምጣት
ሌላ ነገር እንትን ወደ ውስጥ ለምን እንደምትሄድ አውቃለሁ። ወደ ውስጥ ለመበጥበጥ አትሂድ። ሁለት እጅ እንዳለው እኔ በቁርአን ላመጣልህ እችላለሁ።
ብቻ የሚል አምጣልኝ እስኪ። ሁለት እጅ ብቻ ነው ያለው የሚል አምጣልኝ። ሁለት እጅ ብቻ ነው የሚል አምጣልኝ።
እኔ ሁለት እጅ ነኝ አለኝ ካለ ሁለት እጅ አለኝ ብሎ የተናገረው፣ ሁለት እጅ አለኝ ብሎ የተናገረው፣ ሁለት እጅ አለኝ ያለውን እኔ አመጣልሃለሁ።
ብቻ የሚል አምጣልኝ። ሁለት እጅ ብቻ
ታምናለህ? ይሄን ትወስዳለህ? ሁለት እጅ አለኝ ካለ ሌላ ነገር እሱ አባቱ ያ ካለው ቦታ ልጨምር
አዳምጥ እስኪ። ብቻ የሚል እስካላመጣ ድረስ
ጨምርበት ነው።
አንተ ታዲያ ለምን ትጨምራለህ? እዚህ ጋር አላህ በስንት እጆቹ
እኔ አልጨምርም።
ኧረ በስመ አብ! እንደዚህ አይነት ድድብና ደግሞ ጣራ ይስራባችሁ። በቃ ውረድ፣ አውርደው። ክርስቲያን ሸኘው።
ሆነ በውሸት ሰውን እንትን የምትለው በገጽ ሰውን ማስወረድ ሳይሆን
ዑመርም የሱ ደጋፊ ነህ?
ይኸውልህ አንድ ነገር መረዳት ያለብህ ጥያቄ፣ አንተ አሁን አንድ ነገር ስጠይቅ ማለት ነው ከመጠየቅህ በፊት
ቆይ ቆይ፣ የእሱ ደጋፊ ነህ?
አላማ ማስተማር ነው ጥያቄ ነው መጀመሪያ?
ቆይ ዑመር፣ አንተም እንደሱ ብቻ እስካልተባለ ድረስ ተጨማሪ አካላት አሉት ብለህ ነው የምታምነው?
እምልህ እኔ ያር የጠየቅኩህ ይኸውልህ ለማስተማር ነው ለመረዳት ነው? ርዕስህ ምንድን ነው?
እያስተማርኩ እስልምና ጨለማ ነው፣ ከጨለማ ውጡ፣ ከ pagan እምነት ውጡ እያልኩኝ እያስተማርኩ ነው። ስለዚህ አንተም አሁን ቅድሚያ የልጁን challenge መልስ። አንተም ብቻ እስካልተባለ ድረስ አላህ ተጨማሪ አካላት አሉት ብለህ ነው የምታምነው?
ይኸውልህ አሁን እዚህ ጋር 2000 ሰው አለ። እኔ አሁን አንተ ጨለማ ነው ሙስሊም እስልምና ከጨለማ ውጡ ስትል ወደ ብርሃኑ እንዴት ነው የሚወጣው? የብርሃኑን መንገድ ንገረን። ቶ ይሄንን በቃ ያኛው ብርሃን ስለሆነ ስለ ብርሃኑ እንማርና አስተምረን እሱን።
ስለዚህ ጨለማውን ቅድሚያ ጨለማ መሆኑን ማወቅ አለብህ። አላህን ማወቅ አለብህ። የምታመልከው አላህን በደንብ እወቀው። ስለዚህ አላህ ድፍን ነው ብለህ ታምናለህ?
መምህር ነው የሚያስተምረው እኮ። አንተ በምታስተምረው ትምህርት እስቲ እንስማህና እንዴት ነው ጨለማ የሆነው? እንዴት ነው ብርሃኑ የትኛው ነው? ንገረን። እሺ እንሂድ።
በቃ እሺ፣ mute አድርግና አዳምጥ። እሺ ጥሩ፣ mute አድርግ አዳምጥ፣ ተማር። ከሬድን እንኳን ደህና መጣ። ማርዲ፣ ማርዲ።
ወይ።
አንድ mute አድርግ። ከሬድን ጋር እንቀጥል፣ እንመለሳለን። የሚረብሽ ድምፅ አለ።
ያው ከቅድም ጀምሬ እየሰማው ነበርና
ሌላ ቦታ አትሂዳ። እፎይ፣ እኔ ያለው አይደል እንዴ? እኔ መች ምን አልከኝና?
ኦመር፣ ኦመር፣ mute አድርግና አዳምጥ፣ አትጩህ። አሊያም ከስር ሆነህ ትማራለህ። Okay፣ አካላትን ታጸድቃለህ ከሬድን?
አዎ፣ እስቲ ከቅድም ጀምሬ እያዳመጥኩ ነበርና ያው ጨለማ ነው ስትል ሰማው መሰለኝ። እስልምና ጨለማ ያልከው በምን ምክንያት ነው? ልታስረዳን ትችላለህ? ጨለማ የሆነበት ምክንያቱ?
መልካም። ጨለማ የሆነበት ምክንያት ምንድን ነው? እሱ አለማወቅ ጨለማ ነው። አለማወቅ ጨለማ ይባላል። እውቀት ብርሃን ነው፣ ወደ እውነት የሚያመጣ ብርሃን ስለሆነ ማለት ነው። So አለማወቅ ጨለማ ወደ ጎሬ ውስጥ የሚመራ፣ ወደ ጥልቀት ውስጥ የሚወስድ ወይንም ደግሞ ወደ ማይሆን ቦታ የሚጥል ስለሆነ ጨለማ ተብሎ ይጠራል አለማወቅ። አለማወቅ ብዬ የምለው አንዱ ደግሞ ምንድነው? ሙስሊሞች አላህን አያውቁትም። አላህ የሚባለውን አካል አምላክ ብለው ያዙት እንጂ ቅድም እንዳልኩት የሚያውቋት ሱረት ኢኽላስ ላይ ካለችው ቁል ሁወ አላሁ አሐድ ከምትለው በስተቀር፣ እቺ የምትታያ ቁል ሁወ አላሁ አሐድ ከምትለዋ በስተቀር፣ ከዛ ደግሞ አላህ በል እርሱ አላህ አንድ ነው፣ አላሁ ሰመድ እሱ የሁሉ መጠጊያ ነው ብለው ከተረጎሙለት ውጪ የሚያውቁት ነገር የለም። ሰመድ የሚለውን እንኳን አያውቁትም። እቺ አሁን የቁርአኑ አንድ ሶስተኛ ክፍል ነው ተብላ ትታመናለች በእስላሞች ወይም በሙስሊሞች። ሰው ሰመድ የምትለዋ ቃል የጣዖት ስም ነች። አንድ የድንጋይ ስም ነው። ሁለት ስለዚህ ሙስሊሞች አላህ መጠጊያችን ነው ብለው ሲሄዱ ድንጋይ መጠጊያችን ነው፣ ጣዖት እምነታችን ነው እያሉ ነው። አላሁ አክበር ሲሉ አክበር የሚለው ከጣዖት ስም የመጣ ሲሆን ታላቁ ጣዖት ይክበር ይመስገን እያሉ ነው። ይህንን እኔ ሳልሆን ያልኩት ሰሃባዎቹ the whole የሚስማሙበት፣ the whole በሚባል ደረጃ ከ50% በላይ የሚስማሙበት እንደሆነ የማሳይ ይሆናል ማለት ነው። አንተ ይህንን ታውቃለህ? አላህ ማለት ድፍን መሆኑን ድንጋይ መሆኑን ታውቃለህ?
አላህ ድንጋይ እንዴት ይሆናል? ድንጋይ ስትል
Okay መልካም። አላህ ዛቶች አሉት ብለህ ታምናለህ? ዛት አለው ብለህ ታምናለህ?
እሺ ቀጥል።
Okay፣ ዛቱ ክፍተት አለው ወይንስ ዛት ካለው ልብ በል፣ ዛቱ የሚታይ ከሆነ ከሁለት አንዱ ነው የሚሆነው። ያ ዛቱ አካሉ ሆዱ ለምሳሌ ወይም ውስጡ ክፍት ነው ወይም ድፍን ነው። ከዚህ ውጭ ሊሆን አይችልም። ሁለት option አለ፣ ወይም ክፍተት ወይም ድፍነት፣ ድፍን ወይም ጠጣር ወይም soft። Look፣ ያለ አካል ወይም ጠንካራ ነው ወይንም ለስላሳ ነው፣ ወይም ድፍን ነው ወይም ክፍተት ነው። ከዚህ ውጭ ሌላ አማራጭ አይኖርም። So የአላህ አካል የቱ ነው ብዬ challenge አደርጋለሁ። ይህንን challenge ሳደርግህ ምላሽ ምሰጠኝ አንተ ላይ depend ይሆናል ምላሹ ማለት ነው። ነገር ግን ቁርአን ደግሞ ምን አስቀምጦታል? አላህ አላሁ ሰመድ የሚለውን ሰመድ ማለት ምን ማለት ነው ተብሎ ሙፈሲሮች ምን ብለው ነው ያስቀመጡት? ሰመድ ማለት ማስገቢያ የሌለው ማስወጫ የሌለው ድፍን የሆነ፣ ድፍን የሆነ ብለው አስቀምጠውታል። እኔ ሳልሆን ሙፈሲሮች ማለት ነው። ድፍን ደግሞ ምንድን ነው ብለን ስንል ድፍን ነገሮች የጣዖት ወይንም ደግሞ እንደዚህ statue ነገሮች፣ ሰዎች ዝነኞች ምናምን የሚሰራላቸው ምንድን ነው ሐውልት ነገሮች ድፍን ናቸው። አያስገቡም አያስወጡም፣ በአርማታ የተደፈኑ ስለሆኑ ማለት ነው። በድሮ ጊዜ ደግሞ እንደዛ አድርገው እነ ሁበልን ካየ ያመልኳቸው ነበረ። እሱ መስፈርት እንደሚያሟላ አሁን ክርስቲያን ቀጥል፣ ክፈትለት። አላሁ ሰመድ ማለት ድንጋይ እንደሆነ ድፍን እንደሆነ መረጃዎቹን አሳየው። ከኢብን አባስ ጀምርና ወደ አራዚ ሂድ። Okay፣ አራዚ ላይ ነው። ቀጥል። እሺ ክፈተው እሱን። እሺ በቃ።
አንድ ጊዜ
አረብኛ ትችላለህ ወንድማችን?
ከይረዲን ነው ወይስ ኡመር ነበር?
ከይረዲን ነው።
አዎ ነኝ።
Okay እሺ። እሺ ከይረዲን።
ወየ።
እሺ ይታያል?
አዎ ይታየኛል።
እሺ ከዚህ ጀምሮ አንብብልኝ።
ይኸው ከታች በ comment የሚሳደቡትን አስተካክል እባክህ።
ከዚህ ነጥብ ካረኩባት ጀምሮ።
በጣም ጥሩ አይደለም።
Comment አትሳደቡ። Comment ስራ ጠብቁ። Moderator ኦች mute አድርጓቸው። የእኛም የነኛንም የሚሳደቡ ካሉ mute አድርጓቸው።
ቆይ ላይፎ አንድ ነገር ሚልክ ነገር ማለት ነው።
ና መጀመሪያ ይህችን አንብብ። ና ና ቆይ።
አንብበው። አሰመድ ከሚለው ጀምረ አንብበው።
ከዚህ መሀል ማርዲ mute ብታደርገው በጣም ደስ ይለናል። ከይረዲን ቀጥል።
ቆይ ላይፎይ እኮ ነው እፎይ።
እኮ አንብብ ተርጉምና ከዛ በኋላ ትሰጠዋለህ።
እንደዛ ሳይሆን እኔ የሚልህን አዳምጠኝ እስኪ።
ማንበብ ትችላለህ? ማንበብ ትችላለህ? ከይረዲን ትችላለህ? አረብኛ ማንበብ ወይስ
ገና ተማሪ ነኝ አትልም? ገና እውቀት ፍለጋ ላይ ነኝ አትልም?
እኮ ትችላለህ?
ገና እየተማርኩ ነኝ አትልም?
አንተ ትችላለህ? አንተ በል እንጂ እኔማ የዚህ ጋር ቁጭ ብዬ ከፍቼልሃለሁ እኮ።
ስማኝ፣ አዳምጠኛ።
ከይረዲን ትችላለህ ማንበብ ወይስ አትችልም?
አልችልም። እሺ አንተ ራስህ አንብበህ
እሺ።
እና እንደዛ
አስረዳኝ።
እሱ ያንብብልህ። በቃ እሺ፣ እንደዛ ከሆነ አንብብልህ። ማንበብ የሚችል አለ?
Okay
አላህ ወኪል ማንበብ ትችላለህ? አረብኛውን ታነበዋለህ ወይንስ እንግሊዝኛው ይነበብ? Okay ቀጥል ክርስቲያን አንብበው።
እሺ፣ አብድራህማን ኢብን አልአስዋድ told us, he said ሙሐመድ ኢብን ራባህ told us on the authority of ሳልማን ኢብን ሳቡር። እነዚህ ሁላ chain of narration ናቸው። ኢብን አባስ he said፣ የመጨረሻው chain of narration ሰንሰለቱ የቱ ጋር ይደርሳል? ኢብን አባስ he said፣ ኢብን አባስ ማለት ነው፣ እንደተናገረው አልሰመድ is the one who is not hollow። አልሰመድ ማለት hollow ያልሆነ ወይም ደግሞ ውስጡ ላይ ክፍተት የሌለው። Hollow የሚባሉት object ኦች ምንድናቸው ብለን search ብታደርጉ ልክ እንደነዚህ አይነት object ኦች ይታያቸዋል አይደለ? እነዚህ hollow ይባላሉ። ውስጣቸው እያያችኋቸው ለምሳሌ ቱቦዎች ቱቦች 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 tube ኦች hollow ይባላሉ። ውስጣቸው ክፍተት አለው። እዚህ ጋር አላህ እንደዛ አይደለም፣ ውስጡ ክፍተት ያለው አይደለም ይላል። ኢብን አባስ ነው ያለው፣ እኛ አይደለን። ኢብን በሽር told us፣ አብድራህማን told us ሱፊያን፣ ይሄም ሌላ chain of narration ነው። አሰመድ the one who is solid። Solid ማለት still የ hollow ተቃራኒ solid ይባላል። ስለዚህ ሙጃሂድ ምን ብሏል? አላህ solid ነው፣ ጠጣር ነገር ውስጡ ክፍተት የሌለው ማለት ነው። Solid and has no cavity፣ ምንም ክፍተት የሌለው፣ ምንም ማስወጫ የሌለው፣ ምንም ማስገቢያ የሌለው ማለት ነው። እሺ ሌላ chain of narration ሌሎቹንም እንዳለ ብታዩቸው ምንድን ናቸው? አላህን እንዴት ነው የገለጹት? ምንም ማስወጫ የሌለው፣ ማስገቢያ የሌለው፣ solid የሆነ አካል፣ cavity የሌለው፣ ውስጡ ላይ ባዶ ምንም የማያስገባ ነገር ማለት ነው። ስለዚህ እንደዛ ብለው እንትን ብለውታል። ሌላ መጽሐፍ አንድ መጽሐፍ ልጨምርላቸው ምናልባት mute ላይ ነው። ይቺን መጽሐፍ አንድ ጊዜ
ቆይ ቆይ ክርስቲያን ይበቃል፣ ይበቃል። ወደ ቅድሞ ተመለስና ማን ነበር የከፈትከው?
ተፍሲር አጠበሪ ነበር የከፈትኩት። አራዚ ይቀጥላል።
Okay፣ አጠበሪ፣ ኢማም አጠበሪ ምንድነው ብሎ ያስቀመጠው? አሰመድ ማለት ድፍን፣ ማስገቢያ ማስወጫ የሌለው ብሎ ያስቀምጠዋል። So አሰመድ ማለት ምንድነው? እሱ ድፍን ነው። ይህንን challenge ራሱ የተቀበለው ማነው? ኢብሊስም የተናገረው ያንኑ ነው። ምስክርነት ሲሰጥ ለአደም ለምንድነው አደም ተፈጥሮ በነበረበት ሰዓት ላይ አደምን ይፈራው ነበር ኢብሊስ። መላእክቶች ይፈሩት ነበር። ከሚፈራ ውስጥ አንዱ ደግሞ ኢብሊስ ነበረ። ኢብሊስ በጣም የሚፈራው ነበረ። Maybe ክርስቲያን ትከፍተዋለህ። እሱን ጠበሪ ላይ ስላለ ጠበሪን እንጨርስና ወደ ሌሎቹ እንሄዳለን። Volume 1 ላይ፣ History of ጠበሪ volume 1 page 262 ላይ አለ እና በጣም ይፈራው ነበር። በአፉ እየገባ በኋላ ግን በኋላ part ኡ ይወጣ ነበረ እንትና ማለት ነው ኢብሊስ። ከዛ ሲያየው በእርግጫም ሲመታው ቅጭጭጭጭ ይላል። ሰውን ከሚቅጨለጨል ጭቃ ፈጠር ነው የሚለው ከዛ አንጻር ነው። ሲመታው ቅጭጭጭ ይላል። ከዛ ኢብሊስ ምን ይላል? ጌታችን ድፍና አይደለም፣ I mean ጌታችን እንዲህ እንደ አደም አይደለም፣ ይሄ ክፍተት ቀዳዳ አለው፣ ጌታችን ግን ድፍን ነው፣ ማስገቢያ ማስወጫ የሌለው የሚለውን እዛ ላይ ያስቀምጠዋል ማለት ነው። So maybe ክርስቲያን አንብበው፣ ለእኔ ብዙም አይታየኝም። ያንም እንትን የሚለዋል ማለት ነው።
ሀዲሱ ሰሂህ መሆኑን አረጋግጥልኝ እስኪ። ሰሂህ ነው ሀዲሱ?
ኢብን አባስ፣ እነ ኢክሪማ፣ እነ ሙጃ፣ okay እንቀጥላለን፣ ችግር የለውም። እነ ኢብን አባስ ናቸው ያስተላለፉት እኮ። ኢብን አባስ ማለት የነብይ ሰሃባ ማለት ነው። እነ ኢክሪማ ናቸው ያስተላለፉት። ኢብን አባስ የነብይ አጎት ነው፣ የአጎት ልጅ ነው። ቁርአን እንትን እንዲል ራሱ እጁን ጭኖ የጸለየበት ነው። አንድ ሰው አይደለም ማለት አብዛኞቹ ሰሃባዎች የሚስማሙበት ሰመድ የሚለውን ድፍን በሚለው ነው የሚስማሙበት። በእርግጥ ሰመድ የሚለው ቃል literal ትርጉሙ የለውም፣ አይታወቅም በአረብኛ። ለዛ ነው በጣም አጨቃጫቂ የሚሆነው። አብዛኞቹ የሚስማሙት ግን ሰመድ የሚለው ምንድን ነው? እሱ ድፍን ነው፣ አላህ አያስገባም አያስወጣም የሚለው ነው የሚያስማማቸው። አይደለም እነሱ ሙሐመድም አያውቀውም የሚል ነው ትርጉሙን፣ ሙሐመድም አያውቀውም። ምክንያቱም የተወሰደው ከምን ስለሆነ ከሴሪያዎች የተወሰደ ሰመድ የሚባል ከድንጋይ የድንጋይ ስም ነበረ። ያንን ደግሞ እነ ኢብን ከሲርም ያስቀምጡታል። እሱን ደግሞ እናየዋለን ማለት ነው። ክርስቲያን አንብበው አሁን እሱ።
እሺ፣ ይህን መጽሐፍ መጀመሪያ ላሳያችሁ። ምንድነው?
ማን ነው ትርጉሙ መሐመድ አያውቀውም ያለ? እፎይ?
ቆይ ተረጋጋ፣ ቆይ አሳያለሁ እሱን።
Yeah፣ ይህ መጽሐፍ ምንድነው? The History of አልጠበሪ ወይም ደግሞ ታሪክ አልጠበሪ በመባል ይታወቃል። Volume 1 ላይ ነውና page 263 ላይ 62 ላይ አሰመድ የሚለውን ይሄም ይናገራል። ምንድን ነው? ይችን በቢጫ የቀለመችዋን ተከታተሉ፣ follow up አድርጉ በደንብ ምን እንደሚል ማለት ነው። ምን ይላል መሰላችሁ? When the angel passed by him፣ ምንድነው የሚለው? ከመጀመሪያው ልጀምርላችሁ። So God created Adam as human being፣ አላህ አዳምን ፈጠረው ይላል። He was a body of clay for 40 years, the extent of Friday። ምንድነው የሚለው? ሲፈጥረው 40 ዓመት ሙሉ ሸክላ አድርጎ ነው የፈጠረው። ሸክላ አድርቆ፣ ሸክላውን አብክቶ አድርቆ ነው የፈጠረው። 40 ዓመት ሙሉ ሸክላ ነበረ መጀመሪያ አደም። ከዛ በኋላ when the angel passed by him፣ ልክ መላእክቶች በዚህ ሸክላ ጋር ሲያልፉ they were frightened by what they saw፣ የሚያዩትን አደምን ያንን ሸክላውን ይፈሩት ነበር መላእክቶቹ ማለት ነው። The angel most frightened was ኢብሊስ። ኢብሊስ ደግሞ እጅግ በጣም የሚፈራው አንዱ ኢብሊስ ነበረ። He would passed by him, kick him and thus make the body of produce a sound as a potter clay does። ኢብሊስ ባለፈ ቁጥር ያንን ሸክላ አደምን ማለት ነው ቂጡን ይመታው ነበረ። በእርግጫ ይለውና ምን አይነት ድምፅ ያወጣል? የሸክላ አይነት ድምፅ ያወጣል። ለዛ ነው አላህ ሰውን ከሚቅጨለጨል ሸክላ ፈጠር ነው የሚለው። Then he would say፣ ከዛ በኋላ ቂጡን ከመታውና እንደዛ አይነት ድምፅ ካወጣ በኋላ እንደዚህ ይላል፣ "What were you created for?" He entered his mouth and left from his posterior። ከዛ በኋላ በአፉ ገብቶ በቂጡ ይወጣ ነበረ። ኢብሊስ በአደም አፍ ውስጥ ይገባና በቂጡ ውስጥ ይወጣ ነበር ይላል። Then he said to the angels፣ ከዛ ለመላእክቶቹም እንደዚህ ይላቸው ነበር፣ "Don't be afraid of what that one፣ ያንን በማየታችሁ አትፍሩ፣ አትፍሩት ይላቸዋል። For your Lord is solid፣ አምላካችሁ ድፍን ነው። Whereas this one is hollow፣ ነገር ግን ይሄ የምታዩት አደም ቀዳዳ አለው። ለምን? ገብቶ ስለወጣበት፣ በአፉ ገብቶ በቂጡ ስለወጣበት አደም hollow ነው ወይም ደግሞ ቀዳዳ አለው። አምላካችሁ ግን solid ነው ይልና ምን refer ያደርጋል? እዚህ ጋር refer የሚያደርጋት የቁርአን አንቀጽ this reference to an interpretation given አሰመድ ሱራ 112 ቁጥር 2ን refer ያደርጋል። Solid የምትለዋን ቃል ለእንትን ለማለት interpret ለማድረግ ማለት ነው።
Maybe ከሬድን አሁን አግኝተዋል point ኡን።
አድርጉልኝና ማለት ነው። አንዴ ማውራት ትችላለሁ ወንድሞቼ?
ቆይ ታወራለህ። ቀድመው የገቡ አሉ። አንዴ እነሱን ጨርሱና ታወራለህ።
እሺ ይቅርታ።
ከሬዲን።
መለሳለሁ። ቅድም ኡመር የጠየቀህን ጥያቄ መልሰህ ተመለስ እስኪ። ቅድም ኡመር ጠይቆክ ነበር።
ወደዛ እንሄዳለን። ቆይ እሺ፣ እዚህኛው ላይ የምትለው ከሌለ maybe አጥናው፣ አንብብ። ሁለቱንም ብትሉ እኛ እንስማማላችኋለን። ክፍተት አለውን ብትሉ እንስማማለን። ለእኛ argument ያዋጣናል። ክፍተት የለውም ድፍን ነው ብትሉም ደግሞ ሌላ argument አለን። ሁለቱም ላይ argument ኦች አሉን። በሁለቱም logic እንመጣለን። Anyways ሁለቱም አማራጮች ለእኛ አዋጭ ናቸው። ክፍተት አለውም አዋጭ ነው፣ ድፍን ነው የሚለውም አዋጭ ነው ለእኛ፣ ከሁለት ውጭ አማራጮች ስለሌላችሁ body ን ስላጸደቃችሁ ማለት ነው። Anyways ማርዲ አሁን መቀጠል ትችላለህ።
እስኪ መምሬ ይኸውልህ አንድ ነገር ልበልና ካወረድከኝም አውርደኝ ልናገርና።
ማርዲ ማርዲ ቀጥል። አንተ topic shift ነው የምታደርገው። ጥያቄ ከሆነ በኋላ እቀበላለሁ ብያለሁ።
አይደለም፣ ስለዚህ ከ topic አልወጣም።
እሺ ቀጥል።
አዎ፣ እኔ አሁን የምልህ ማለት ነው አላህ ስንት እግር አለው ስንት እጅ አለው የሚለው እኛ ባመንበት አላህ እሱን የሚመስል የሰውን የማይመስል በሰው አእምሮ ሊለካ የማይችል ሊገመት የማይችል የራሱ የሆነ አለው ብለን እናምናለን። ይሄ ትክክል አይደለም፣ ይሄ ነው ትክክል የምትለን ከሆነ ደግሞ ከአንተ ጋር ያለውን ንገርና ከአንተ ጥያቄን ጠይቅና ሃይማኖትን እንረዳና ከዛም በኋላ ወደ ብርሃኑ እንድታሳየን እንፈልጋለን። ስለዚህ የምንጠይቅህን ተጠየቅ። የኛ ትክክል ካልሆነ ትክክለኛውን እንድታስተምረን እንፈልጋለን። እንጠይቅክ።
ነገርኩህ እኮ ጥያቄ እቀበላለሁ መጨረሻ ላይ አልኩህ። አሁን ግን እንጨርስ፣ እዚህ ጋር እናንተን እንጨርስ እና ተጨረስን በኋላ እንመጣለን። Anyways ምንድነው እሱ ይህንኛውን concept ኡን ቅድሚያ ምክንያቱም እስካሁን ስለማታውቁት ነው። አሁን ያለ አካላትን body ካጸደክ በኋላ የሚያስከትለውን በደንብ ገና በደንብ realized ስላላደረጋችሁት ይመስለኛል። ምክንያቱም body ካጸደክ ያ body የሚታይ ከሆነ አይናችን capture ሊያደርገው የሚችል ከሆነ ወይም ውስጡ ክፍተት አለ ወይንም ድፍን ነው የሚሆነው። ድፍን ከሆኑ የምናነሳላቸው argument ኦች አሉ። ክፍተት ካለ ደግሞ ሌላ የምናነሳው ጥያቄዎች አሉ። እነኛን ገና አልተረዳችኋቸውም፣ ምክንያቱም አልተማራችኋቸውም እነኝን concept ኦች። ለዛ ነው body ስታጸድቁ የሚያስከትልባችሁ ችግርን አላወቃችሁም ማለት ነው። ምክንያቱም ክፍተት አለ፣ ውስጡ ክፍተት ይኖረዋል ካልከኝ ምን እያጸደክ ነው ማለት ነው? ቦታ እያጸደክ ነው ማለት ነው። አላህ ውስጡ አካላቶች እንደዚህ አስቀምጠው ውስጡ ክፍተት ካለ ቦታ ነው ይሄ የሚሆነው። ክፍተቱ ምን ይሆናል? ቦታ ይሆናል ማለት ነው። ስለዚህ አላህ መውጁዱም I mean ከአርሽ በላይ እንኳን ብትል ይሄ ክፍተት ውስጥ ፍጡር ነው ፈጣሪ ብዬ ጠይቀሃለሁ። ክፍተቱ ራሱ space ኡ hollow የሆነው ይሄ ራሱ ፍጡር ነው ፈጣሪ ብዬ ጠይቀሃለሁ። አይ ድፍን ነው ማስገቢያ ማስወጫ የለውም ካልክ ደግሞ
ይኸውልህ አንድ ነገር ደግሞ እፎ ይኸውልህ አንድ ነገር ስማኝ። ይኸውልህ አንድ ቃል ሲተረጎም በአንድ ቃል በአንድ ትርጉም ብቻ አይተረጎምም። አይደለም የአረብኛ ቋንቋ በብዙ ቋንቋ በብዙ ትርጉም ያለው ተውና አማርኛም ሆነ ሌላ ቋንቋ ኦሮምኛም ሌላም ሌላም አንድን ቃል ስትናገር አንድ ትርጉም አይሰጥም። ሁለተኛ ደግሞ ምንድነው መሰለ ቁል ሁወ አላሁ አሐድ ከተባለ አላሁ ሰመድ ለም የሊድ ወለም ይውለድ ወለም ይኩን ለሁ ኩፉወን አሐድ ለምን አትጨምርበትም? አልወለደም አልተወለደም ለሱም ደግሞ ቢጤ የለውም የሚለውን ለምን አላከልክበትም?
ጨመርኩ።
ሰይጣን እኮ አሁን አንተ ያልከውና ከአዳም ጋር ያመሳሰልከው ሰይጣን ገብቶ ወጣ በአዳም፣ በአላህ ገብቶ እንዲወጣ ነበር የፈለግከው አንተ ክፍት ሆኖ።
ችግር የለውም እኮ። እኮ ድፍን ለመሆኑ እሱን አመጣው argument ኡ። አላህ ድፍን ከሆነ ደግሞ ምንን ያመጣብሃል መሰለ? ምንም አይወጣውም ምንም አይገባውም ከተባለ አንተንም ጸሎት ሊሰማ አይችልም። ምክንያቱም ድፍን ስለሆነ። ከሱም ደግሞ ምንም መልእክት ሊወጣ አይችልም። ምክንያቱም ድፍን ስለሆነ መልእክት ሊወጣ አይችልም፣ ድፍን ነው። የአንተንም ጸሎት ሊሰማ አይችልም፣ ድፍን ነው። የአንተን ጩኸት ሊሰማ አይችልም።
አላለም። መረጃ አለክ? መረጃ አለክ? ድፍን ነኝና ምንም መስማት አልችልም የሚል?
እኮ ድፍን ከሆነ ደግሞ ይህን argument ያመጣብሃል እያልኩ ነው።
እኮ evidence ያለክ ድፍን ነኝና እኔ ምንም መስማት አልችልም ምንም ማድረግ አልችልም የሚል መረጃ አለክ?
ማስገቢያ ማስወጫ የሌለው ማለት ምን ማለት ነው?
እኮ አለክ መረጃ? እኔ ምንም መስማት አልችልም ድፍን ነኝ የሚል መረጃ አለክ?
ማስገቢያ ማስወጫ የሌለው ማለት ምን ማለት ነው?
አይደለም፣ እኔ ምንም መስማት አልችልም፣ ምንም ማድረግ አልችልም፣ ድፍን ነኝ የሚል መረጃ አለክ ወይ ነው ያልኩ። መረጃ ስጠንና መረጃውን እንቀበል። መምህር ነህ፣ እንማር። እኔ ድፍን ነኝ፣ ምንም መስማት አልችልም፣ ምንም ማድረግ አልችልም የሚል።
ክርስቲያን አራዚን ክፈተው። ለምሳሌ ድንጋይ ድፍን ነው፣ ምንም አያስገባም።
የሚጠይቀው ጥያቄ ግን በጣም አስገራሚ ጥያቄ ነው የሚጠይቀው ወንድማችን።
ድንጋይ የአምላክ ምስል ሊሆን አይችልም። ይኸውልህ እፎይ፣ እኔ አሁን ያልኩ አምላክ እኔ ድፍን እሺ
እንደሚሆን ላሳየ ነው። I will show you, look.
By the worst እንዳናመጣ
ላሳየ ነው። አሁን አንብበው ክርስቲያን።
Okay፣ ይሄ ተፍሲር አራዚ ነው። በደንብ እዩት። እሺ፣ ተፍሲር አራዚ ሱራ 112 ሱረቱ ኢኽላስ አንቀጽ 2ን translate ሲያደርግ ማለት ነው፣ interpret ሲያደርግ ምን ይላል? በደንብ ተመልከቱ። አሰመድ is that which has no cavity። በነገራችን ላይ ሊቃውንቶች በሙሉ ናቸው በዚህ ቃል የሚስማሙት ማለት ነው። Which has no cavity፣ ቀዳዳ የሌለው፣ and from it is said the stopper of the bottle is አሰመድ። የጠርሙስ ክዳን አይታችሁ ከሆነ የጠርሙስ ክዳን ይሄ wine የሚከደንበት ሊሆን ይችላል። እሱ የጠርሙስ ክዳን እሱም አሰመድ ነው። ምክንያቱም ድፍን ስለሆነ ውስጡ የሚያስገባ የሚያስወጣ ነገር ስለሌለው። And something that is solid ወይም ደግሞ ጠጣር የሆነ ነገር means solid and has no softness፣ ምንም ለስላሳ ያልሆነ ጠጣር ነገር አሰመድ ይባላል። ቃታዳ said according to the interpretation ይልና አሰመድ is the smooth stone። እኔ ምን ይላል? አሰመድ ማለት ለስላሳ ድንጋይ ነው።
እሷን አስምራት። ድንጋይ example ለፈጣሪ አይመጣም አለ። እኛ አይደለን የሚያሰጠ ነው። ማነው ይህንን ያለው? ከእንትኑ ጀምረ ሳባውን አድርገው ይህን የተናገረው።
ቃዳታ።
ኢብን አባስ ምን አለ በዚህ ላይ?
ቀታዳን አድርገው። ያ ቀታዳ ማለት ሳባ ነው። ምንድን ነው ያለው? ለስላሳ ድንጋይ። ሰመድ ማለት ድንጋይ ማለት ነው። ኢብን አባስ
ሰመድ የሚባለው ይኸውልህ እኮ አሁን አንድ ነገር እኮ ያልተረዳ ምን መሰለህ? እስቲ አንዴ ክርስቲያን፣ አንድ ነገር ምን መሰለህ? ፊደሉ ሲነበብ በአረብኛ ሸዳ አለው፣ መዳ አለው፣ ይጠነክራል። እንደገና ደግሞ በሷድ በሲን ነው የሚነበበው።
ሸዳና
በቃ
ትርጉም ይኸውልህ ባባዬ፣ ትርጉሙ እንደየአመጣጡ ነው። ይኸውልህ ትርጉሙ እንደየአመጣጡ የተለያየ ትርጉም ሊሰጥ ይችላል።
ቀጥል፣ ችግር የለውም። በቃ ቀጥል፣ ችግር የለውም።
ከዚህ ሸዳውንም መንዳውንም አንብበው ከዚህ ነው።
አሰመድ ከሚለው ላይ እንግዲህ ሸዳም የለም መድም የለም። አንብብ። አሰመድ የሚለው ላይ እንግዲህ ሁለቱም አይታዩኝም። ሸዳ አለ የለም። በባትሪ ብፈልግ እንኳን የለም። አሰመድ ነው የሚለው። አንብብና ቀጥልሽ።
ጮክ ብለህ እያነበብክ አተረጉምም።
እየሰማ እኮ ነው። አሰመድ አሁን ይኸውልህ ሸዳ አለው፣ ሸዳ አለው፣ ሷድ ሸዳ አለው።
የለውም፣ የለውም። አቅርብለት። አጉላው ክርስቲያን አጉላው። ሸዳ አለው እያለ ነው። ከየት መጥቶ ነው ሸዳ አለው? አሰመድ የሚለው ላይ አጉላው በደንብ አሰመድ የሚለው አሁን click አድርገው። አንተ ሸዳ የቱ ጋር ነው ያለው? እዚህ ጋር ቆይ ቆይ፣ አጉላት። አሁንም አጉላት ክርስቲያን፣ የት ቦታ ነው ሸዳ ያለው?
ይኸው ሸዳ አለው። ይኸው።
ይሄንኛውን ነው ያለ እኛ።
ቁል ሁወላሁ አሐድ አላሁ ሰመድ የሚለው ሸዳ አለው።
ታዲያ ምን ይሁን?
ይሄኛው ደግሞ የለውም፣ የለውም።
እሺ፣ ስለዚህ አጥብቀህ ማንበብ እንትን ማለት ነው። ምንም ልዩነት
ትርጉም የተለየ ትርጉም ቃል እኮ ይኸውልህ ወንድሜ፣ ይኸውልህ እፎይ አንተ ታውቃለህ። አሁን ለምሳሌ በቋንቋ ፈርዳና መዳ የሚባለው የተለያየ ትርጉም ሲረዝምና ሲያጥር የተለያየ ትርጉም ሊሰጥ ይችላል።
በእንደዛ አይነት ላይ ቆመህ የተለየ ትርጉም የሰጠበት ቦታ አታስታክክ ከቁርአን ጋር።
አጥብቀህ አንብብና እስኪ ትርጉሙን አምጣው። እሺ አጥብቀው አንብበው፣ ትርጉሙን አምጣው።
ትርጉሙን ልስጥህና ቁል ሁወ አላሁ አሐድ በል ሙሐመድ አላህ እሱ አንድ ነው። አላሁ ሰመድ የሁሉ መጠጊያ ነው። ለም የልድ አልወለደም።
አማርኛ ትርጉም ነው። የትኛው ሰሃባ ነው እንደዛ? ቀታዳ፣ ኢክሪማ፣ ኢብን አባስ፣ ሙጃሂድ ማንኛው ነው እንደዛ ያለው?
ቁርአን ሲጀመር እኮ በራስ አይተረጎምም፣ እንደመጣ ነው። እንግዲህ 1400 ምናምን ዓመት ጠብቆ እስካሁን ድረስ ያለው።
ማንኛው ነው እንደዛ ያለው?
ምን ያለው?
አንተ ያልከውን መጠጊያ ነው ብሎ ያለ ኢብን አባስ ነው፣ ኢክሪማ ነው፣ ሙጃሂድ ነው? ማንኛው ነው እንደዛ ያለው? የትኛው ሰሃባ ነው? ቀታዳ ነው?
ሁሉም ነው ያሉት።
ማስረጃ።
ነገርኩ እኮ ማስረጃ።
ማስረጃ።
አላህ አንድ ነው፣ የሁሉም መጠጊያ ነው ብያለሁ።
ማስረጃ፣ ማስረጃ ክፈት።
ቁርአን እኮ እኛ ከራሳችን አይደለም ያመጣ ነው ወንድሜ።
ማስረጃውን ክፈት። ተረት ተረት የነገሩህን ለምን ታወራለህ? እዛ ቤት የነገሩህን
ተረት አይደለም፣ እኔ እየነገርኩ ነው።
አማርኞቹ አጭበርባሪ ተርጓሚዎችን አይደለም የምጠይቅህ። የትኛው ሰሃባ ነው እንደዛ ያለው?
ሁሉም እንደዛ ብለው ነው የተረጎሙት።
ታቢያኖችን አምጣልኝ። ታቢያኖች ያሉትን ማስረጃ አምጣልኝ።
ሁሉም እንደዛ ብለው ነው የተረጎሙት።
አንድ አምጣልኝ፣ እኔ ንጽጽር አቆማለሁኝ። እስኪ መክፈት እንደማችል
ንጽጽር ነው። እስላም ትሆናለህ፣ ሙስሊም ትሆናለህ።
ገሃነም መግባት አልፈልግም።
ሙስሊም ሆነ
ገሃነም መግባት አልፈልግም ሙስሊም ሆኜ። እስቲ አንተ እንዳልከው ማስረጃ ኢብን አባስ እንደዛ ብሏል
ሙስሊም እሺ፣ እፎይ ቆይ፣ ሙስሊም ጀሃነም ይገባል የሚል መረጃ አለክ?
ኢብን አባስ እንደዛ ለማለቱ ማስረጃ አምጣልኝ። ሁሉም ብለዋል ስላልከኝ
ሙስሊም ጀሃነም ይገባል የሚል መረጃ አለክ እንዴ?
አለኝ። አዎ፣ በልጁ ማያምን ሁሉም ገሃነም ይገባል። ዛሬ ተፈርዶበታል። ሱራ 19
No, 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 no።
ገሃነም ትገባለህ።
ሙስሊም ገሃነም ይገባል የሚል መረጃ አለክ ወይ ነው ያልኩክ።
አሁን ከስር ትሆናለህ። ቀጣይ ማስረጃ ማምጣት ስለማችል ማለት ነው።
እንግዲህ
Anyways፣
ጠበቅ ሲያደርጉ እኮ ከታች ትሆናለህ።
ነገርኩህ እኮ maybe ማሰማ ከሆነ
ከታች ሁኑ ትላለህ።
አዎ፣ ሙስሊሙ ሁሉ ጀሃነም ይገባል። ዑመር።
መረጃ፣ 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 መረጃ። እንደሱ ከሆነ ክርስቲያን ልንሆን እኮ ነው። መረጃ ስጠን።
ሱራ 19 71 እና 72ን አንብብ። ሁላችሁም ወደ እርሷ ወራጅ እንጂ አንዳችሁም አትቀሩም ይላል ቁርአንህ ራሱ። ሁልህም ወዴት ትወርዳለህ? ወደ እርሷ። ወደ ምን? ወደ ገሃነም። Anyways topic ኡ ላይ stick አድርግ። ክፈተው ክርስቲያን።
ሙስሊም ጀሃነም ይገባል የሚል አምጣልኝ ነው ያልከው። ሙስሊም ጀሃነም ይገባል ነው ያልከው። ክርስቲያን ገነት ሊገባ
ኧረ እባክህ እባክህ በቃ ማይከዝ። ምክንያቱም እንደኛ አስተምሮ ከጠየቅከን ዮሐንስ ወንጌል ምዕራፍ 3 ላይ ቁጥር 17 18 በእርሱ የማያምን ሁሉ በፍርድ ውስጥ እንዳለ በልጁ የሚያምን የዘላለም ሕይወት እንዳለው መጽሐፍ ቅዱስ ይናገራል። በእርሱ የማያምን ግን አሁን ተፈርዶበታል ይላል። አሁን ራሱ በፍርድ ውስጥ ነው ያለው። የማያምን በእርሱ በልጁ የማያምን የዘላለም ሕይወት የለውም ይላል። የዘላለም ሕይወት የለህም በቃ። የዘላለም ሕይወት የሚሰጠው ደግሞ ክርስቶስ ነው። አንተ ደግሞ ክርስቶስ ይሰጣል ብለህ
አብርሃም አንድ ላይ ነው ገሃነም የምንገባው ማለት ነው። እነ ሙሴ እና አብርሃም በኢየሱስ አላመኑም። እንግዲህ አንድ ላይ ነው የምንገባው ማለት ነው።
ለምን ነው topic እዛም እዛም የምሮጠው? የአንተ የቁርአንህ ኢየሱስና የቁርአንህ ሙሴ ከሆኑ አናቃቸውም። እንደዛ የሚባሉ ስለማናቅ ማለት ነው።
አንተ ና የሌለ እኮ ስለምትናገር ነው። እፎ የሌለ ነው የምትናገረው።
እባክህ እባክህ ቀጥል ክርስቲያን።
እፎይ ጥያቄ ያለኝ መጠየቅ እችላለሁ?
እሺ አንድ ኧረ በስመ አብ፣ እስኪ ሰው እያወራት ጀምሩ አታውሩ። ይኸውልህ ዑመር አንብብ እሺ። እዚህ ጋር ከእናንተ ወደ እሷ ወራጅ እንጂ አንድም
እኔ እዚህ እየጠበቅኩ ያለው ትምህርታችሁ ትክክለኝ ብዬ ሳይሆን እኔ ጥያቄ ስላለብኝ እየጠበቅኩ ነው። ማትችሉ ከሆነ
Mute አድርግሽ፣ ተራህን ጠብቃ፣ ተራህን ጠብቅ።
በቃ በቃ አትችሉም። Sorry።
ሽንት ቤት እንኳን ለመግባት እኮ ሰው አለ ወይ ብለህ አንኳኩተህ ነው የምትገባው አይደል? ሰው እያወራ ለምንድን ነው ጥልቅ ብለህ የምትገባው? ይኸውልህ ማነህ ዑመር እንደሚታውቃለህ
አይደለም ብዙ ጥያቄዎች ልጆችን እየተረዳችሁ አይደለም።
ቁርአኑን ክፈት፣ ቁርአኑን ክፈት።
ልጆች ጊዜ እየሰጣችሁት አይደለም። እናንተ የራሳችሁን ብቻ ነው እያወራችሁትና እየተከተላችሁት ያላችሁት።
የዛሬ topic ነክቷቸዋል። የዛሬ topic ነክቷቸዋል።
ጥያቄ መጠየቅ አይቻልም። እኛ መጠየቅ አታስተምሩንም?
ከስሩ
ማስተማር አትችሉ?
ተራ ጠብቅ፣ ተራን ጠብቅ።
በኋላ እቀበላችኋለሁ አልኳችኋ።
በቃ።
የዛሬ topic ነግራችኋለሁ ማለት ነው።
Bye bye bye። Okay.
የዛሬ topic okay። እንትና ነን የምታወራው ከጎን የሆነ ከስር ነው። እሺ ችግር የለውም። የዛሬዋ topic ቆርቁራችኋለች ማለት ነው። ሁለቱንም ቢሄዱ ለእኛ መልስ ሁለቱንም ብለው ቢሰጡ በሁለቱም argument እንመታቸዋለን። ለዛ ነው ሰመድ ነው ድፍን ነው ቢሉም ያዋጣናል። ድፍን የሆነ ነገር ደግሞ space እና place ይፈልጋል። ሌላ ችግር የሚያመጣባቸው ቦታ ይፈልጋል። ድፍን ነገር ቦታ ይፈልጋል። ለዛ ነው ድንጋይ ነው ብሎ የሚያስቀምጠው። ለዛ ነው አራ topic ኡ ላይ ቅድሚያ ቆይ እናውራ። Okay, look፣ ክርስቲያን አንብቦ። አራዚን የተወሰነ አንብበው ክርስቲያን mute ን አንሳ ነው።
እሺ የአራዚ ላንብብላችሁና የመጀመሪያው statement እንደውም ሊቃውንቶቹ እንዳለ ሰለፎቹ የመጀመሪያው statement የሰመድ የሚለው ድፍን ማስገቢያ ማስወጫ የሌለው፣ ቀዳዳ የሌለው፣ even የማይበላው የማይጠጣው ድፍን ከመሆኑ የተነሳ እንደሆነ ነው እየተረጎሙ ያሉት ማለት ነው። የማይበላው የማያጠጣው ማስወጫም ማስገቢያም ስለሌለው ከማ ጀምሮ? ከኢብን አባስ ጀምሮ ሰለፎቹ የተናገሩት ማለት ነው። ይሄ ተፍሲር አራዚ ምን ይላል? አሰመድ that which has no cavity፣ ምንም ቀዳዳ የሌለው ማለት ነው አሰመድ ማለት ይልና እንደ example፣ እንደ ምሳሌ ምን ያመጣል? Stopper of the bottle ወይም ደግሞ የጠርሙስ መክደኛ። አሰመድ and something that is solid ወይም ጠጣር የሆነ፣ solid ማለት ጠጣር፣ ጠጣር የሆነ፣ and has no softness ወይም ደግሞ ምንም ልስላሴ የሌለው ይላል። ጠጣር ነገር ሆኖ ለስላሳ ያልሆነ ነገር ይልና ከዛ በኋላ ቃታዳ said አሰመድ is a smooth stone that does not accept dust, nothing enters it, nothing exit it። ምን ይላል? አሰመድ ማለት ለስላሳ ድንጋይ ነው፣ ምንም ቆሻሻ የማያስገባ፣ በውስጡም ምንም ከምንም የማያስገባ፣ ከታች ምንም ማስወጫ የሌለው፣ የማያስወጣ ለስላሳ ድንጋይ ብሎ ተናግሯል። ማስወጫ የለውም፣ ማስገቢያ የለውም። ለስላሳ ድንጋይ by the way እኛ አይደለንም ያልነው፣ ቃላቶቹ ራሱ የተጠቀመው ምንድነው? Exactly stone ብሎ ነው translate ያደርገው። ስለዚህ አላህ ምንድነው አንዱ ማለት ነው ባህሪው ማስገቢያ ማስወጫ የሌለው ድንጋይ ብለው ሙፈሲሮቹ ሊቃውንቶቹ ተናግረዋል ማለት ነው። መሐመድ።
አዎ ትክክል ነው።
Okay፣ አላህ ማስገቢያ ማስወጫ የሌለው ድንጋይ ነው።
ድንጋይ አይደለም።
ድንጋይ
ድንጋይ ሲባል እኮ እንትን ነው እ ይሄ እኮ example ነው። ድንጋይ ሲል እንደ ድንጋይ example ነው። ይሄ የሚያወራው ስለ ጾታ ቦታ አይደለ እንዴ እንትን የሚለው? لم يلد ولم يولد እኮ ነው የሚለው። አይወልድም።
አይ ሰመድ የሚለው ለምንድን ነው የማይወልደው? የማይወልደው በነገራችን ላይ ማስገቢያ ማስወጫም ስለሌለው ነው። ከውስጡ ገብቶ የሚወጣ አካል ስለሌለው ነው ድንጋይ እየተባለው አይወልድም አይወለድም የተባለው።
መፍጠር ስለሚችል።
አመጣልሃለሁ። እንደዛ
እሱ የሰው ልጅ ባህሪ ነው እኮ።
እንደዛ የሚል አምጣ።
አይደለም፣ የሰው ልጅ ባህሪ ነው።
መፍጠር ስለሚችል
አላህ ደግሞ የሰው ልጅ ባህሪ የለውም።
መፍጠር ስለሚችል ነው የሚል ማስረጃ አለ። ይኸውልህ look፣
እሱ ያንተ እንትን ነው።
የማይወልድበት ሁለት ምክንያቶች አሉ። የማይወልድበት ሁለት basic ምክንያቶች አሉ ቁርአን ላይ የተጠቀሱ። አንደኛ ሚስት ስለሌለው ነው። አለመውለድ ባህሪው ሳይሆን
አይደለም፣ ስለማይገባው ነው እንጂ እሱ የሰው ልጅ ባህሪ ነው።
ና አምጣ።
እንዴት ነው ሰማይን የፈጠረ ምድርን የፈጠረ አንተን የፈጠረ ፈጣሪ እንዴት ነው እንዳንተ የሚሆነው?
መውለድ አይችልም የሚል ማስረጃ አምጣ እስኪ። መውለድ አይገባው፣ መውለድ ባህሪው አይደለም የሚል ማስረጃ አምጣ። እኔ ሚስት እንደሌለው ስለሆነ እነግርሃለሁ። እሱ ሁለተኛው ደግሞ ማስገቢያ
ይሄ ደካማነት እኮ አይደለም፣ ድክመት አይደለም የሚገልጸው። ይሄ መጀመሪያ ተረዳ፣ ድክመት አይገልጽም። ይሄ
ድክመት ነው። መርየም እንኳን መርየም ምን ብላለች? እኔ ወንድ ሳላውቅ
ድክመት አይደለም።
ወንድ ሳላውቅ ልጅ መውለድ አልችልም ብላ ተናግራለች። ይሄ የእሷ ድክመቷ ነው። ለምን ወንድ ካላገኘች ወይም ከወንድ ጋር ካልተገናኘች ልጅ መውለድ እንደማትችል ተናግራለች። ልክ አላህም እንዴት ሚስት
እሷ የሰው ልጅ ናት። የሰው ልጅ ናት እሷ አይደለም። እሷ የሰው ልጅ ናት። እሱ ደግሞ ፈጣሪ ነው።
አላህ የሰው ልጅ ነው ሚስት ሳይኖረኝ እንዴት ልጅ ይኖረኛል ያለው?
ፈጣሪ ነው። አይደለም፣ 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 አይደለም። ለኛ ነው እየገለጸ ያለው። እኔ እንደናንተ አይነት አይደለሁም እያለ ነው። አይደለም፣ አይደለም፣ እንደናንተ አይደለሁም እያለ ነው።
አምጣ ማስረጃ፣ አንድ ማስረጃ አምጣ እስኪ ማስረጃ አምጣ። ለዛ ነው ልጅ የለኝም የሚለው።
Okay መሐመድ፣ መሐመድ፣ I think አካላትን ስለምታጸድቅ ኢብኑ ተይሚያ ምን አለ በዚህ ላይ? አላህን አላሁ ሰመድ የሚለው ጋር በዛው አያይዞ ልጅ ለመውለድ ሁለት አካል ያስፈልጋል አለ። Sperm ና egg cell ያስፈልጋል አለ። እናትና አባት ያስፈልጋል አለ። አላህ ደግሞ አለ አያስወጣም አለ ነው አለ። አያስወጣም in sense ሰመድ ድፍን ነው ማለት ነው። ስለዚህ በዛ ምክንያት ነው ልጅ የማይወልደው የሚል አስቀምጦታል። አንድ ነው የሚለውን ልጅ ካለ ሁለት ነውና አንድ ነው ብሎ ዘግቶታል ማለት። ስለዚህ ልጅ የለውም ማለት። ስለማያስወጣ ደግሞ አለና ሰመድን ይጠቅስና ምን ያመጣዋል? Sperm የግድ ወይንም ደግሞ egg cell ና እንደዛ ስለሌለ ማስወጫ ስለሌለው ብሎ ያስቀምጠዋል። እንደዛ ብሎ ነው የሚያስቀምጠው። ስለዚህ እንደዛ አድርጎ ይሰራዋል ማለት ነው።
ቆይ ስናስበው የፈጠረ ፈጣሪ እንዴት sperm ይኖረዋል?
ከባህሪ ጋር የተያያዘ ሳይሆን እንግዲህ አሁን የእናንተ ሙፈሲሮች ነው። የእኛም ጥያቄ አሁን ሚስትን የፈጠረ አምላክ እንዴት ሚስት የለኝም ብሎ ልጅ የለኝም ይላል እንደማለት ነው። አየህ፣ ቁርአኑ ላይ ሱራ 601 ነው refer የሚያደርገው ኢብኑ ተይሚያም ሱራ 6 101 ላይ ለእኔ ልጅ I mean ሚስት የሌለኝ ሳይሆን እንዴት ልጅ ይኖረኛል፣ ሚስትን የፈጠረ አካል እንዴት ሚስት ያስፈልገዋል ብሎ እንደመጠየቅ ነው። ቁርአኑ ነው challenge የምታደርገው። ወደ ዋና point ኣችን ግን ስንመለስ ሰመድ የሚለው ላይ more focus
አይደለም፣ አይደለም።
ሰመድ የሚለው ላይ focus ብናደርግ ደስ ይለኛል።
አንዱ ላይ ካተኮረን አይመጣማ። ለምሳሌ እናንተ እንደምትሉት ከሆነ ኢየሱስ ላይ ብቻ ካተኮረን ስላሴ አይመጣልንም።
አሁን ችግሩ ምን መሰለህ?
ስላሴ የሚባል ነገር አይሆንልንም። እሱ ፈጣሪ አይሆንልንም ማለት ነው። እሱ ብቻ ላይ ካተኮረን።
አይ ርዕስ ነው፣ ርዕሱ ላይ ታወራለህ። ከዛ በኋላ ደግሞ ሳቀይጠው፣ ምክንያቱም የኛ concept እና የእናንተ concept ከና አይገናኝም ከነ ማለት ነው። አሁን አካል አጸደቃችሁ እናንተ አካልን ያንን ታጸደክ በኋላ አካሉ በአይን እንደሚታይ ካመንክ፣ look፣ አላህን አሁን ለምንድን ነው ማታዩት ቢባል እናንተ ምንድን ነው እሱ አላህ እዚህ ስለሌለ ነው በአካል ማታዩት። ምክንያቱም አላህ ከአርሽ በላይ ብለህ ነው የምታምነው።
ልናየው ስለማይገባ ነው።
አይደለም።
እኛ ከእሱ አንጻር በጣም ትናንሾች ነን። እኛ ከራሳችን ሁላ መከላከል የማንችል ሰዎች ነን። ለዛ ነው።
መሐመድ፣ ልታዩት ስለማትችሉ ሳይሆን ካያችሁት በብርሃኑ ትጠፋላችሁ፣ ይታወቃል። በብርሃኑ ትጠፋላችሁ፣ ትሞታላችሁ። ኃይለኛ እንትን ስላለው ማለት ነው። ነገር ግን አሁን ታዲያ እንደዛ
ታላቅ ስለሆነ ነው። አይደለም፣ አይደለም። እሱ በጣም ታላቅ ስለሆነ ነው። እኛ እንደምናስበው አይነት አይደለም።
እኮ እሱን ያንን ታላቅ ብለህ ያልከውን አሁን እያየኸው ያልሆነው ምንድነው? ከአርሽ በላይ ስለሆነ ነው አይደለ?
ልናየው ስለማይገባ ነው እንጂ አንችልም እኛ በዚህ አይናችን።
በቂያማ ቀን ታየዋለህ አታየውም?
ያኔ ግርዶሹ ይከፈታል እኮ ተብሏል። ልክ አንድ ሰው ሲሞት ራሱ እኮ በእኛና በጅኖች በመላእክቶች መሀል ያለው ግርዶሽ ይከፈታል። አሁን አንተ መላእክትን ማየት አትችልም። Even ጅኖችን እንኳን ማየት አትችልም።
ቆይ ቆይ ቆይ፣ አላህ የተሸፈነው ሂጃብ ወይንም ደግሞ light ኡ ብርሃኑ ግርዶሹ ይከፈታል። Okay፣ የሚያጠፋው ግርዶሹ ነው ወይንስ ፊቱ ነው የሚያጠፋው?
አረ ወይኔ፣ ስታወራ ማለት ነው ስለ ታላቁ ፈጣሪ ነው የምታወራው። ስለዚህ ተጠንቀቅ።
ምን አልኩኝ?
ሰውዬ።
ምን አልኩኝ?
ስታወራ ስለ ታላቁ ፈጣሪ ነው የምታወራው። ሺቲ ምናምን አትበላ። ሺቲ እኮ የሰው ልጅ እንትን ነው። አይ።
ሽቲ እኮ አይደለም ያልኩት፣ ሂጃብ ሂጃብ።
ወይንም ደግሞ veil።
ሺቲ ነው ያልከው፣ ሂጃብ።
No, ሂጃብ ሺቲ ነው የሚባለው።
ብለሃል። ሺቲ ሁሉም ሰው እኮ ወደት እ
ሺቲ ነው የሚባለው ሂጃብ።
አሁን ይሁን ሁሉም ነገር ይሁን፣ አገላለጽህን አስተካክለው። ለአላህ ቦታ እየሰጠህ ነው።
አረብኛው ሂጃብ ነው የሚለው። Maybe መሐመድ maybe አላወቀው እንደሆነ ነው እንጂ ሂጃብ ነው የሚለው። የአላህ ሂጃብ ነው የሚለው።
እና ሂጃቡ እኮ እኛ የምናየው ሂጃብ አይደለም።
ችግር የለውም። ያ ሂጃብ ብርሃን ነው። ችግር የለውም። እስማማለሁ። እሱ maybe ቃላቱ ላይ ሂጃብ ማለት ያስከፍቶ ከሆነ ቁርአን ላይም አለ። ሱራ 42 51 ላይ ሀዲሳቶቹ በሞላ
አላስከፋኝም።
ሂጃብ ነው የሚለው። ሂጃቡ ሲገለጥ እኮ ሂጃቡ ሲገለጥ ወይንም ሂጃቡ ምንድን ነው?
አላስከፋኝም።
እሱ ብርሃን ጨርቅ ብዬ አልተረጎምኩትም። ብርሃን ብላችሁ እንደምታምኑ ስለማለት እሱ ሲከፈት ልብ በል፣ ሂጃቡ አይደለም እናንተ የሚያጠፋችሁ ወይንም ደግሞ ብርሃኑ እሱ የተሸፈነው ግርዶሽ አይደለም ደግሞ የሚያጠፋችሁ ነው የሚለው፣ እንትኑ ነው የፊቱ look የፊቱ ውበት ነው ያጠፋል የሚለው። እሱ ተተገለጠ ያጠፋችኋል ይላል።
ብርሃኑ ነው እንጂ ፊቱ አይደለም።
No, ሀዲሱን ላንብብልህ። እሺ፣ ብርሃኑ አይደለም ያጠፋችሁ፣ እይታው
ያጠፋል። እሺ፣ ያጠፋል።
እይታው እስከደረሰበት ድረስ የሚያጠፋችሁ ምንድን ነው? እሱ የሰውነቱ ግርማ ሞገስ ወይንም ደግሞ የፊቱ እንትን ነው። ክርስቲያን አንዴ ሳሂህ ሙስሊም 181ን ክፈተው። እሺ፣ 181 ኤል።
እሺ፣ ትክክል ነው። መረጃ ማቅረብ አያስፈልግም፣ አውቀዋለሁ።
Okay፣ የምታውቀው ከሆነ ስለዚህ እይታው ነው የሚያጠፋው። Okay፣ እዛኛው ላይ ስትስማማ
ግርማ ሞገሱ
ግርማ ሞገሱ ነው የሚያጠፋው። ግርማ ሞገሱ እንደዚህ የሚያጠፋ ከሆነ look በቂያማ ቀን ታዩታላችሁ። የምታዩት ከሆነ ይህ አካል ምን አለው ማለት ነው? Tangible የሆነ body አለው ማለት ነው። የማንም ባይመስልም
ይገለጥልናል። ያኔ ይገለጥልናል።
ያ ታዩታላችሁ። ያ አካል ደግሞ እኛ እየጠየቅን ያላችሁ ምንድን ነው? እሱ ድፍን ነው ወይንስ ክፍተት አለው ነው። የምታዩት አካል ድፍን ነው ወይንስ ክፍተት አለው? እጅ አለው፣ እግር አለው፣ ባት አለው፣ ፊት አለው፣ አይን አለው ብላችሁ ካጸደቃችሁ
እንዴት?
አካላቶችን አጸደክለት። ወገብ አለው፣ እጅ አለው፣ ሰውነት አለው፣ እግር አለው፣ ባት አለው። ያ እግሩ ለምሳሌ እጁ ለምሳሌ ውስጡ ክፍተት አለው ወይንስ ድፍን ነው?
የሰው ልጅ አይነት ምንም ነገር የለበትም። እሱ የሰው ልጅ አይነት አንተ እንደምታወራው ማለት ነው።
ችግር የለውም። ችግር የለውም።
እሱ ፈጣሪ ነው እንጂ የሰው ልጅ አይደለም። ከሰው ልጅ ጋር ተመሳሳይ።
እኔም አላመሳሰልኩም።
መጀመሪያ ተረዳ እስቲ።
እጅ አለው ግን እጁ የኔ እጅ
እያስመሰልክ ነው እንጂ
ፊት አለው።
ያንተ እጅ አይደለም።
እኮ ጆሮ አለው፣ አይን አለው፣ ፊት አለው። ከዛ ይሄነኚህ ካሉት
የለውም።
Okay፣ አካል የለውም ብለህ ነው የምታምነው?
አይደለማ፣ አለው ግን እኛ አይነት አይደለም።
እኮ እኔም እኮ የእኛን አይነት ነው አልጣኝም። ያ አካሉ የሚታይ ነው በቂያማ ቀን አይደለ?
እሺ።
የማንንም አይመስልም፣ ያላ ብቻ ነው። ያ አካል ግን የሚታይ ነው። የሚታይ ከሆነ ደግሞ እመነኝ ወይን ውስጡ ክፍተት አለው ወይንም ድፍን ነው የሚሆነው። ከሁለት ውጭ አይሆንም። የሚታይ ስለሆነ ወይን ክፍተት አለው ወይን ድፍን ነው።
ይሄ እኮ ግምት ነው። እየገመትክ እኮ ነው አንተ።
እሺ፣ ከዚህ ውጭ ምንድን ነው የሚሆነው?
ግምት።
No, አንተ እርግጠኛ ሆንክበትም መልስልኝ። ምክንያቱም የአንተ ሙፈሲሮች ድፍን ነው ብለው አስቀምጠውታል። ልጅ የማይወልድበትም ምክንያት sperm ማስወጫ የለውም ብሎ ነው ያስቀመጠው ኢብኑ ተይሚያ። ስለዚህ የግዴታ ወይን ድፍን መሆን አለበት ወይን ክፍተት ሊኖረው ይገባል። በሽር፣ አንተ አካልን ስለማታጸድቅ የእኛው ብዙም አንተን አይመለከትም።
ይቀበሉታል አይደል? እና በሽር
ጠበሪን ይቀበላሉ። እነ በሽር ይቀበላሉ።
ስለዚህ መቀበል ግዴታው ነው። ሰመድ የሚለው
ይሸመጥጣል።
አይደለም። እሺ፣ አሁን ወደ እናንተ እንምጣ።
ኢብን ከሲርንም ኢብን ከሲርን ይቀበላሉ። ኢብን ከሲርን ያው ብዙ ጊዜ ይክዱታል። ችግሩ
አሁን ወደ እናንተ እንምጣ።
መሐመድ፣ አንተን አይደለም በሽርን ነው። እሱ ሀባሽ ስለሆነ ሀባሾች የእናንተን ሙፈሲሮች አካልን አያጸድቁም። እነሱ አላህ እጅ፣ እግር፣ ባት፣ ፊት አለው ብለው አያጸድቁም። ይሄ ጥያቄ እነሱ ላይ
አሁን የምነግርህ ነገር ስማ እሺ። አህባሾች እስልምናን አይወክሉም። ይሄን ነው።
አህባሾች እስልምናን አይወክሉም።
አዎ አይወክሉም። ሺአም ሁሉም አይወክሉም። እስልምና የሚወክሉት ሰለፊዮች ብቻ ናቸው። የረሱልን ሱና የሚከተሉ ብቻ ናቸው። ይሄን ነው።
Okay። ስለዚህ አካል የለውም ብለው የሚያምኑ ሙስሊሞች እንዳለ ሙስሊም አይደሉም እያልከኝ ነው። በሽርም እዚሁ ቁጭ ብሎልህ ሙስሊም አይደለም እያልከው ነው።
አይደለም።
አጎቴ በሽር
እስልምናን አይወክሉም እያልኩ ነው እንጂ።
የኔ ስማኝ፣ ሙስሊምን አትወክሉም ሰለፍይ ነው የሚወክሉ ያለው ሰለፍይ ምን ማለት ነው ብለህ ጠይቅልኝ።
ያው ስራ አለ እናንተ ጠይቀው ምን።
እሺ መልስልኝ። ሰለፊ ምን ማለት ነው? አንተ አትወክሉም ያልከው?
እናወራለን። እሱን አሁን እዚህ ማውራት አይጠበቅብንም።
ሲጀመር አህባሽ ብሎ ዲን ነገር የለም። የተሰጠ ይሄ ለመሸሻ ዝም እንትን ያለ ነው እንጂ ከ2000 ዓመተ ምህረት ወደዚህ የመጣ የ group መጠሪያ እንዴት ነው እንደ ሃይማኖት የሚጠራው?
በሺር።
ነክቶኛል። ምን እንዳለ ሰምተዋል አይደለ?
አይደለም። ምን መሰለህ እዚህ ጋር አሁን እዚህ ጋር ከክርስቲያኖቹ ጋር ንጽጽር ልንሰራ ነው አይደለ?
የምለው ግን በሺር መሐመድ አሁን ሲናገር ሱፊያዎች እስልምናን አይወክሉም ሲል ለምሳሌ በሺር ከፊት ሆነ ስታሰግድ ያንተ ሶላት ትክክል አይደለም ማለት ነው። ለሱ ሶላቱ ተበላሽቷል ማለት ነው። ወይም ደግሞ እሱ መሐመድ ከፊት ሆኖ ካሰገደ ሶላቱ ትክክል አይመጣም ማለት ነው አይደል?
አዎ፣ ለኔ አይመጣም። አዎ፣ እስልምናን ስለማይወክል ወሃቢዮች። አዎ፣ እሱን ጠይቅ።
መሐመድስ ለምሳሌ በሺር ካሰገደ የሶላቱ ትክክል ነው?
እኔ ዋህብያ አይደለሁም።
ምንድን ነው አቂዳ?
ሰለፊያ ነኝ።
አንተ ሰለፊያ ስሚ ማሚ፣ ሰለፊያ ማለት በኪታብ የተቀመጠው ከነቢያችን ሂጅሪ አቆጣጠር 300 ዓመት የነበሩ ናቸው ሰለፍ የሚባሉት። አለቀ። በአሁኑ ሰዓት ሰለፍ ተብሎ ብሎ ነገር የለም። እናንተ ሰለፍ ልትሆን አትችልም መቼም። አዎ፣ ከዛ ከሰለፍ ቀጥሎ ደግሞ ምን መጡ? ኸለፍ ተብሏል። 300 ዓመት እንደገና ማለት ነው። ድምር 600 ዓመት ሆነ። በዚህ 6 ዓመት ውስጥ 600 ዓመት ውስጥ አንተ አልተገኘህም። ከሰለፍም ከኸለፍም አይደለህም። ይባስ ብሎ 1400 ምናምን ሂጅሪያን ያለው እንዴት ነው ሰለፍ ነኝ ልትል? አንደኛ የዲን መጥሪያ አይደለም። ልክ ሱሐባ አትባዕ ታቢዕ እንደጠሩት መጠሪያቸው ነው የነሱ በወቅት የወቅት መጠሪያ ነው እንጂ ዲን አይደለም። ሰለፊይን የተባለ ሃይማኖት ብሎ ነገር የለም። ሃይማኖታችን እስልምና ነው። አንድ እስልምና ነው የኔ ሃይማኖት።
ትክክል። ይሄን ነው የምፈልገው። ጎበዝ።
አዎ፣ እናንተ ሰለፊ ነኝ እያልክ ከሆነ ሰለፍ ብሎ ነገር ዲን የለም። ይሄ አባባል ጭራሽ የማይባል ነው።
ስልህ ሰለፊ ስልህ የረሱልን ሱና የሚከተል ሰው ማለት ፈልጌ ነው።
እና የረሱልና አህሉ ሱና ወል ጀማዓ ማለት እሱ እኮ ነው። እኔ ያዝኩት ስም እኮ ነው። ሱፊይ ማለት እኮ የነቢያችንን መንገድ የሚከተል ማለት እኮ ነው ሱፊይ ማለት።
ሙሐመድ
ማሻአላህ።
ሙሐመድ አላህ የት ነው ያለው? አላህ የት ነው ያለው? ሙሐመድ አላህ የት ነው ያለው?
መጀመሪያ ላይ ጠይቀህ እኔም
የት ነው ያለው? ጥያቄ መልስልኝ።
ጥያቄ እኮ ጨርሰናል ከእፎይ ጋር። አሁን እኔ እናንተ ልጠይቃችሁ።
መልስልኝ። የት ነው ያለው? አምላክህ የት ነው ያለው? የት እንዳለ አታውቅም? አላህ
እኔ ልመልስልህ።
እኔ ልጠይቅህ መጀመሪያ። ቆይ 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 በሺር።
ቆይ እሺ፣ የማትመልስልኝ ከሆነ አጎቴ በሽር ይመልስልኛል። እሺ ትመልሳለህ? አላህ የት እንዳለ አትመልስም? እሺ በቃ አጎቴ በሽር አንተ መልስ። አላህ የት ነው ያለው?
አዎ፣ አላህ ያለ ቦታ ያለ አቅጣጫ ከዚህም ከዚህም ሳይባል ያለ ምንም ጥርት ያለ ጌታ ነው። ለዚህ ደግሞ ማስረጃ ቁርአን ላይ አለ፣ ሐዲስ አለ፣ ቃለ ዑለማ አለ።
እዚህ ጋር ጊዜ ሙስሊሞች የሆናችሁ ማለት ነው አላህን የምትፈሩ ከሆነ ማለት ነው ከዚህ ሰውዬ ቤት ውጡ።
እሺ ሙሐመድ፣ አሁን አጎቴ በሽር የገለጸውን አላህ ነው የምታመልከው? ያለ ቦታ ያለውን አላህ?
ክፈታው mic። እንደ አጎቴ በሽር በ confidence ተናገር። አላህ የት እንዳለ ለምን በ confidence አትናገርም? ለምን ታፍርበታለህ? አሁን አጎቴ በሽርን አምላኩን እንዴት እንደገለጸው ተመልከት። የት ነው ያለው አላህ ስለው አላህ ያለ ቦታ ነው አለ። የት ነው ያለው ያንተ አላህ?
አይደለማ፣ እኛ ስንጠይቅ እኛም እንጠይቃችኋል። አይ
ችግር ጠይቀናለህ። በቃ አንተ ይሄን መልስና ሁለት ጥያቄ ይጠይቃለህ ተከታታይ። አላህ የት ነው ያለው?
ጠየቅ፣ ስማኝ፣ ጠየቀኛ መለስኩለት።
አላህ የት እንዳለ ታፍራለህ።
ከዛ እኔ አይ መጀመሪያ
ከሰባተኛው ሰማይ ጡብ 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 እያለ በሌሊቱ አንድ ሶስተኛ ክፍል ሲቀር የሚወርደው አላህ ነው ወይስ አይደለም የምትከተለው አንተ?
አነጋገርን አስተካክል።
እሺ፣ አላህ ከሌሊቱ አንድ ሶስተኛ ክፍል ሲቀር
ደግሞ እኛም እንጠይቅ
ሰማይ ይወርዳል ብለህ ታምናለህ?
እኛም ለመጠየቅ ነው የመጣ ነው፣ ለመጠየቅ ብቻ አይደለም። ስለዚህ እንጠይቅህ።
ትጠይቃለህ። ሁለት ጥያቄ እፈቅድልሃለሁ ከዚህ በኋላ ከሰዓት አንጻር ነው እንጂ ሁለት ከፈለክ 10ም ትጠይቃለህ።
ትጠይቃለህ።
ይህችን አላህ የት እንዳለ ብቻ መልስልኝ።
ከአርሽ በላይ ነው አላህ አለ።
ኧረ ለተራ እንጠይቀኛ።
በቃ ዝም በል መሐመድ፣ አንተ ተው። በአንተ በአምላክ ታፍራለህ። አምላክን መግለጽ እንኳን የማትችል ሰው ነህ። በቃ ከአንተ ጋር ማውራቱ ላይ አያስፈልግም። እሺ አብዲ፣ አላህ የት ነው ያለው?
ከአርሽ በላይ።
እሺ፣ ከአላህ ከአርሽ በላይ አይደለም፣ በቦታ አይወሰንም፣ በዚህ ቦታ አለ አይባልም የሚሉት ሙስሊሞች ናቸው ወይስ አይደሉም?
አላህ ቁርአን ላይ እንደዚህ ይላል፣ አራህማኑ አላል አርሽ እስተዋ ይላል። ከአርሹ በላይ ነው ይላል።
እኮ አላህ ከአርሹ በላይ አይደለም፣ በቦታ አይወሰንም የሚሉት፣ በቦታ አይገደብም የሚሉት። ሙስሊሞች ናቸው እነሱ።
ቁርአን ደግሞ አላህ አርሽ አለ የሚል ቁርአን የለም አላለም። ስህተት ነው። እንደዛ የሚል የለም ቁርአን ላይ።
ረህማን አላል አርሽ እስተዋ ማለት ምን ማለት ነው?
አቦ እያጣላችሁ ነው በሺር፣ እያጣላችሁ ነው።
አይ እሱ እያጣላን ሳይሆን እየው ስማኝ፣ እሱ እያጣላ ሳይሆን
እዚህ መነጋገር አያስፈልግም።
ክርስቲያን mute አታርገው፣ ችግር የለውም። ሄደ እኔ እዚህ መጥቼ ቁጭ ያልኩት አይ አንዳንዶች እስልምናን ነን ብለው ወክለው ከእነዚህ ክርስቲያኖች ጋር ሲከራከሩ ቁርአን ላይ የሌለ ሐዲስ ላይ የሌለ የኛ ባንዲራ ይዘው እያወሩ ስላሉ እነሱን የራሴን ሃይማኖት ለማሳወቅ ነው እዚህ የመጣሁት እንጂ ከክርስቲያኖች ጋር ልከራከር አይደለም እኔ የመጣሁት እዚህ። ስለዚህ የኔ target ኤም ይሄ ነው። በቃ እስልምናን ሊገልጹ የማይችሉ ሰዎች እዚህ የገቡ አላህ እንደዚህ ይላል፣ ሐዲስ እንደዚህ ይላል የሌለ ነገር እያወሩ ስለሆነ ትክክለኛ እስልምና ውስጥ ይሄ እንደሌለ ለመናገር ነው የመጣሁት እንጂ እፎይ ጋር ልከራከር አይደለም። ስለዚህ እፎይ ያጣላችሁ ምናምን አትበሉ።
ምንድን ነው እሱ? ማንም ያጣላል?
Bodyguard ነኝ እያልክ ነው በሽሮ? እስልምና ላይ ሌላ አመለካከት የሚሰጡ ወሃቢያ ሙስሊሞችን ስህተት ነው ልል ነው የምገባው ነው።
አዎ ለዛ ነው የገባሁት እንጂ አሁን ሌሎቹ እያነካካን እሱ እያጣላን ምናምን ይመስላችኋል ሌሎቹ ወይ እፎይ።
ኢብኑ ተይሚያ አላህ ያልወለደው ልጅ የሌለው ድፍን ስለሆነ ነው ይላል። እናም ማስገቢያ ማስወጫ ስለሌ ልጅ እንዲኖር የግዴታ egg cell እና sperm cell መኖር አለበት። ሁለቱን ወንዱና ሴቱ produce ማድረግ አለባቸው። ከዛ እሱን እንትን በሚፈጠር ሰዓት ነው እንትን የሚለው። አላህ ደግሞ ሰመድ ነው፣ ለዛ ነው ልጅ የሌለው ይላል። ትስማማለህ? ይህን ሰውዬ ሙስሊም ነው ብለህ ትቀበለዋለህ?
አልቀበለውም። እሺ እንኳን እኔ በሰዓቱ የነበሩ ዑለማዎች፣ በሰዓቱ የነበሩ እስልምናን መሪዎች የነበሩ ሲጀመር ከሰለፍም ከኸለፍም በ600 ዓመት ውስጥ አልነበረም ኢብን ተይሚያ፣ ከሁለቱም ዓመት አልቀረም፣ ወደ ሶሐቦች አልተጠጋም። ሲቀጥል ደግሞ በሰዓቱ የነበሩ ዒልሞች እነዚህ ሌሎች መሻይኾች ምናምን ይሄ ሰውዬ እውቀቱ ማነው አእምሮ ደደብ እንደሆነ ሰው የለም የሚያወራ የማያውቅ በቃ እውቀት ተበላሽቶበታል፣ ሰው ተዘባርቆበታል፣ ውድቅ ነው ብለው ወግዘውታል በሰዓቱ። አሟሟቱም ታሪክ በደንብ ከሰማችሁ ቆሻሻ ላይ ነው የሞተው፣ ታስሮ ምናምን የተገደለው በዚህ ምክንያት ማለት ነው፣ በዚህ በሃይማኖት። ስለዚህ ይሄ ሰው እንዴት ነው እስልምናን ወክሎ እንትን የሚል የሚችለው? በሰዓቱ አውግዘውታል። እሺ እንኳን አሁን ተው ይቅርና የሞተው ትልሽ በዚህ በሃይማኖት እንደዚህ በማጋጨት ምናምን ታሪኮችን ሃይማኖት በማባላሸት ምናምን አውግዘውት ነበር። ከሃይማኖት ውጭ ሆነ። እዛ ታሰረ። ታስሮ ቀኑ ደረሰና ሞተ። ተገድሎ አይደለም። ከዛ ሲሞት አሁን በእኛ ሃይማኖት አንድ ሰው
ሼክ አልኢስላም ይባላል።
እ
ሼክ አልኢስላም ይባላል። የዋሃብያ ሼክ እንትኖቹ የወጡት ከሱ ነው የተማሩት። አብዛኞቹ ሊቃን የሚባሉት
አዎ፣ እና ይሄ እኮ ነው ስህተቱ።
ከሱ ነው የተማሩት።
ስህተት ነው። ሲጀመር ሼህ የሙስሊም እውቀት ያለው የሞተ ሰው ይሰገድለታል በስነ ስርዓት፣ የተከበረ ቦታ ላይ ተቀብሮ ዱዓ ተደርጎለት ነው ነብዩ እንዳስተማር የሚደረገው። ኢብን ተይሚያ እንደዛ አልተደረገለትም። ሼኻቸው ከሆነ ለምን እውነት በሰዓቱ ሼኽ ነው ከሆነ
ዑመርስ ተደርጎለታል? እንደዛም ዑመር ተደርጎለታል። ዑመር ሲሞት ዱዓ ተደርጎለታል።
እነሱ ጂሃድ ላይ ናቸዋ። እኔ የምልህ ያለው ምንድን ነው? ይሄ ጦርነት ውስጥ አይደለም የሞተው፣ ሜዳ ላይም አይደለም፣ ከተማ ውስጥ ነው የሞተው። ታስሮ ነው፣ እስር ቤት ታስሮ ከተማ ላይ ነው የሞተው። በሰዓቱ የእስልምና መሪዎች ይሄ ሰውዬ እውቀቱ እንደዚህ መሪ ምናምን ከሆነ እንደ አዋቂ
እንደዛ የሞቱ አሉ።
እ
ካሊድ ወሊድ አሁን ለምሳሌ ታስሮ ነው የሞተው። በጠኔ ምግብ ከልክለውት ነው የሞተው። ታዋቂ ተዋጊ የሰው ጭንቅላት ቀቅሎ የበላው እንዲሁ ነው እንትን የተገደለው በኋላ ራሳቸው ሽኩቻ ስላለባቸው።
አዎ፣ እና
Anyways ወደ ዋናው topic እንመለስና ሰዎቹን እንተዋቸውና ሀሳቡ ላይ focus እናደርግ። እሱ አሁን ምን ያምናል? ያለመውለድን ምልክት ሲያመጣ ምንድነው? ድፍን ስለሆነ ማስገቢያ ማስወጫ ስለሌለው ምንን ሰመድን ይጠቅሰዋል ማለት ነው። አንተ እንደማትቀበለው አውቃለሁ። እንደናንተ አመለካከት አላህ እሺ ድፍን ነው ክፍተት ነው ምንድን ነው የእናንተ አምላክ በሽር?
አላህ ድፍንም ክፍተትም አይደለም እኮ አልኩ። ምክንያቱም በፍጡር መለኪያዎችን መለካት አንችልም ፈጣሪን። አልቀኒዩ አልዓለሚ ማለት እንደዛ ነው። ከዓለም ጥርት ያለ ነው ከፍጥረታት።
Okay። ስለዚህ አላህ ድፍን ነው ብለው የሚሉትን እንዴት ነው የምትቀበላቸው?
ስህተት ነው። ምንድነው ድፍን ማለት?
አካል ካለ concept በደንብ ይግባ። አካል ያን አካል body ብለው በ body እሳቤ ካሰቡትና body ካለ ሁለት ነገር ይኖራል። ወይን ድፍን ነው ወይን ቀዳዳ ይኖረዋል ያ ነገር። Look፣ ይሄ እጅ አለ ለምሳሌ፣ ይሄ እጅ ወይን ውስጡ ድፍን ነው ወይን ክፍተት አለው አይደለ? ሆድ አለኝ እኔ፣ የኔ ሆድ ወይን ውስጡ ክፍተት አለው ቀዳዳ አለው ወይን ድፍን ነው። ከነኚህ ውጭ መሆን ይችላል?
አይቻልም። በቃ ሁለቱ አንዱ መያዝ አለበት አካል ከተሰጠውማ።
ስለዚህ look፣ ቀዳዳ ካለው ቀዳዳ አለው ክፍተት አለው ካልከኝ which is የሆነ መግቢያና መውጫ አለው ማለት ነው።
አዎ፣ የሆነ ነገር
Part ፈጥሯል ማለት ነው። Hole አለው ማለት ነው። የሆነ ነገር ማስገባት ይችላል ማለት ነው። Fill ማድረግ ይችላል፣ መክተት ይችላል ማለት ነው።
ያ።
ስለዚህ ፈጣሪ ውስጥ የሆነ ነገር ሊገባበት ይችላል።
አዎ፣ ይገባበታል፣ ይወጣበታል። እንደሱ አባባል ግን ፈጣሪ በአካል አይገለጽም ነው የኛ።
ያ የዋብዮቹን ነው እኔ እያልኩ ያለሁት። የዋብዮቹ አምላክን አሁን እሳቤ እናንተ ጋር እንመጣለን። እናንተ ጋር የምናወራበት ጊዜ ሲደርስ እናወራለን። እናንተ anyways ግን ምንድነው የዋብዮቹ እሳቤ ላይ ክፍተት ካለው look አሁን እንደ ሰው እንትን ካለው at least በቂያማ ቀን እንኳን ስትገናኙ ንፋስ አሁን በቀዳዳ በየትኛው ውስጥም ይገባል። ስለዚህ አላህ ውስጥም ይገባል ማለት ነው። ቀዳዳ ውስጥ ይገባበታል። ንፋስ ቦታ አይመርጥም፣ ባገኘ ውስጥ ይገባል አለ። ስለዚህ አላህ ውስጥ ንፋስ ይገባበታል ማለት ነው ክፍተት ስላለው። No፣ ድፍን ነው ከተባለ ደግሞ ጆሮ ድፍን ነው፣ አፉ ድፍን ነው፣ everything ድፍን ነው ከተባለ ደግሞ ከጣዖት ጋር እናመሳስለዋለን ማለት ነው። ጣዖታት ድፍን ናቸው። ድፍን ነው ምንም አያስገባም አያስወጣም ካልከኝ መልእክት ለማስወጣት ከሱ ነው የሚወጣው መልእክት አይደለ የሚሰጠው። ሰው አያስወጣም ካልከኝ ድፍን ነው። መልእክትም አይሰማም። ድፍን ከሆነ እንዴት ይሰማሃል? ምንም አያስገባም ከተባለ look፣ ምንም ማስገቢያ የሌለው ምንም ማስወጫ የሌለው ካልከኝ እንዴት ነው ምንም ማስገቢያ የሌለው ነገር የአንተን መልእክት የሚረዳ የሚሰማ? Which is ደንቆሮ ነው ማለት ነው። ተደንቆሮም ይከፋል። ደንቆሮ maybe እየሰማም አይሰማም። ደንቆሮ የግብር ስም እንትን ሊሆን ይችላል
ይላሉ።
ግን ድፍን ነው ከተባለ everything ድፍን ምንም አያስገባም ከተባለ ጩኸትህን እንዴት ነው የሚያስገባውና የሚሰማ? ለመስማት እኮ መረዳት እንትን ማለት አለበት። እንዴት ነው የምንረዳው ይሄንን አካል ወገን? እንዴት እንረዳው? አብዲ እንኳን ደህና መጣ።
ደህና ቆየ እፎይ።
ሰላም ነው?
ሰላም አለን።
ይመስገነው። ክርስቲያን ሙስሊም?
ሙስሊም ነኝ አልሐምዱሊላህ።
መልካም። አካላትን ታጸድቃለህ ለአላህ? አካላት አሉት ብለህ ታምናለህ?
አሁን በሺር እንደገለጸው ነው። አካል አለም የለም ብሎ እሱም እንትን በሺር እንደገለጸው ነው። አሁን እኔም እንትን የሚለው
Okay፣ አለም የለምም። በሽር እንደዛ እኮ አላለማ። የለውም ነው ብለህ የምታጸድቀው ወይንስ አለው?
እኔ በፍጥረታት እንትን አልለውም እሱን።
እሺ፣ አላህ የት ነው ያለው?
ከአርሽ በላይ።
Okay፣ ከአርሽ በላይ በምኑ?
በምኑ ማለት?
ከአርሽ በላይ የሆነው በምኑ ነው?
ከአርሽ በላይ ተደላድሎ።
ምን በአካሉ ነው ወይንስ በእውቀቱ ነው? ምንድን ነው እሱ ከአርሽ በላይ ያለው?
በጥበቡ፣ በአካሉም በእውቀቱም።
Okay፣ በአካሉ ከአርሽ በላይ ነው። ስለዚህ ከአርሽ በታች እዚህ ምድር ላይ የለም አይደለ?
ምን አልከኝ?
Okay፣ ያ ከአርሽ በላይ ያለው አካል ማለት ነው። ያ ከአርሽ በላይ ያለው አካል አካሉ ድፍን ነው ወይንስ ቀዳዳ አለው? ቀዳዳ አለው ወይንስ ድፍን ነው?
ስለዚህ ጉዳይ እኔ ይህን አክልም እውቀት የለኝም። ለምን ከእሱ ጋር አትወያዩም?
የትኛውን አላህ ነው የሚያመልከው? እሱ ቀዳዳ ያለውን ወይንስ ድፍን ያለውን? ድፍኑ ከአርሽ በላይ ያለውን ወይንስ ከአርሽ በታች ያለውን?
ለምን ከሱ ጋር አትወያዩም? የእሱን
ይዘውና ይዘና።
ያ አብዱ።
Mute አታርጎኛ።
አብዱ ይሰማል?
ይሰማል። እፎይ።
Topic አይ maybe አንተ ሰው አይደለም የሚያመልክልህ፣ የራስን እምነትህን አስረዳ። ማታ ከሆነ እናመሰግናለን። ከሰሩ